በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ። እንሰግድለት ዘንድ፣ እናመልከው ዘንድ፣ እንገዛለት ዘንድ፣ እናመሰግነው ዘንድ የፈጠረን አምላካችን እግዚአብሔር የባህል ምስጋና ይግባው። ስብሐት ለማርያም እመ አምላክ እግዝእትነ ወመድኃኒትነ፣ መድኃኒታችን ለምትሆን፣ መመኪያችን ለምትሆን ለእናታችን ለንጽሕት ቅድስት ድንግል ማርያምም የጸጋ ምስጋና ለእርሷ ይሁን። ስብሐት ለመስቀለ ክርስቶስ ዕፀ መድኃኒት ኃይልነ ወጸወንነ፣ ኃይላችን፣ አምባችን፣ መጠጊያችን፣ ጋሻችን ለሚሆን በቀራንዮ ለተተከለ መድኃኒት ለሚባል ለክርስቶስ የእንጨት መስቀልም የጸጋ ምስጋና ለእርሱ ይሁን። ክቡራን የእግዚአብሔር ልጆች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች እንዲሁም ሕፃናት ሁላችሁም በኃያሉ በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን አመሻችሁ? አምላካችን እግዚአብሔር በዚህ ዕለት በዚህ ቅዱስ ስፍራ እንድንሆን ስለፈቀደልን ስሙ ለዘላለም የከበረና የተመሰገነ ይሁን። የሊቃውንት አምላክ፣ የምስጢር ባለቤት፣ የቅዱሳን ፈጣሪ፣ የአባቶቻችን አምላክ እግዚአብሔር በመካከላችን ተገኝቶ ምስጢርን ጥበብን እንዲገልጽልን የእርሱ ቅዱስ ፈቃድ ይሆነልን። ሳምንት ዕለት መናፍስትን በቃሉ አወጣ የታመሙትንም ሁሉ ፈወሰ ከሚለው ጀምሮ ያለውን ተመልክተናል። የማቴዎስ ወንጌል ምዕራፍ 8 ቁጥር 17 ላይ ያለውን ቃል መናፍስትን በቃል ማስወጣት ማለት ምን ማለት ነው የሚሉትን ነጥቦች፣ የተወሰኑ ነጥቦች አንስተናል። መናፍስትን በቃል ማስወጣት ማለት የማዘዝ ስልጣንን የሚገልጥ ነው። በቃሉ ያወጣው ለምንድን ነው? መናፍስት ምንድን ናቸው? የታመሙ ምንድን ናቸው? የሚለውን እሱም በዝርዝር አይተናል በጥልቀት እና እሱም ያው ታገኙታላችሁ። ቅድም እንደተነገረው ቴሌግራም ቻናል ላይ ማብራሪያው አለ፣ ዩቲዩብ ቻናል ላይ እንዲሁ። እና መናፍስትን በቃል ማስወጣት የሚለው ቃል ምንድን ነው የሚለው ሀሳብ የመጀመሪያው ትእዛዝን ወይም ማዘዝን የሚገልጥ ነው፣ ስልጣን የሚገልጥ ነው። የጌታችን የመድኃኒታችን የኢየሱስ ክርስቶስን አምላክነቱን የሚገልጥ ነው። በቃል ማውጣቱ ማዘዙ ነው። አዝሃለሁ ውጣ ነው የሚለው። መናፍስቱን ሲያስወጣ አዝሃለሁ ውጣ። ሌሎቹ ነቢያት በእግዚአብሔር ስም፣ ሐዋርያት ደግሞ በኢየሱስ ስም እያሉ ያስወጡ የነበሩት፣ እርሱ ግን በአብ ስም በመንፈስ ቅዱስ ስም እያለ አይደለም የሚያስወጣ። በአብ ስም በመንፈስ ቅዱስ ስም ቢል ችግር ኖሮት አይደለም። ነገር ግን ጌታ ስልጣኑን ለማሳየት አምላክነቱን ለመግለጥ አዝሃለሁ ውጣ ብሎ ነበር። አጋንንትን መናፍስትን ያዛቸው የነበረው ይህንን የማዘዝ ስልጣን ለማሳየት ነው። ሁለተኛ በቃሉ ዓለማትን የፈጠረ መሆኑን ለማስረዳት ብለን አንስተናል። ዕብራውያን ምዕራፍ 11 ቁጥር 1 ጀምሮ ዓለማት ከእግዚአብሔር ቃል እንደተዘጋጁ እናምናለን ብሎ ቅዱስ ጳውሎስ የገለጠው ቃል አለ። ከእግዚአብሔር ቃል ዓለምን በቃሉ የፈጠረ አምላክ መሆኑን ለማሳየት በቃሉ መናፍስትን ማዘዝ ነው። መናፍስት ረቂቃን ናቸው፣ አይያዙም፣ አይጨበጡም፣ አይዳሰሱም። ሌሎች ሰዎች አያዟቸውም፣ ሕክምና አያገኛቸውም፣ ሌሎች አዋቂዎች አያገኟቸውም። በላቦራቶሪ test የምታደርጉት አይደለም፣ በሕክምና የሚገኝ አይደለም፣ በመነጽር በአጉሊ መነጽር የሚታይ አይደለም፣ በምንም ነገር የሚረጋገጥ አይደለም። የፈለገውን ያህል የሰዎች ስጋዊ ብቃት ቢኖር አንድ ሰው መንፈስ እንዳለበት ማወቅ አይችልም። ሰውየውን ሲጥለው ካልሆነ በስተቀር ወይም ሲጮህ ሲለፈልፍ ካልሆነ በስተቀር መንፈሱን ማየት አይችልም። መንካትን መዳሰስ አይችልም። ይህን ማድረግ የሚችለው እግዚአብሔርና ይህንን ስልጣን የሰጣቸው ቅዱሳን አባቶቻችን ብቻ መሆናቸውን ለማሳየት ጌታችን መድኃኒታችን ኢየሱስ ክርስቶስ በቃሉ መናፍስትን አወጣ ተብሎ የተጻፈው ለዚህ ነው። ምስጢሩ ደግሞ ምንድን ነው የሚለውን አንስተናል። አካላዊ ቃል ወልድ ዲያብሎስን ድል አድርጎ እኛን ማዳኑ የሚያጠይቅ መናፍስትን ማስወጣት ማለት በቃል ማስወጣት ማለት ቃሉ ራሱ ወልድ ሰው መሆኑን የሚያጠይቅ ነው። ቃል ሁለት አይነት ነው። ዝርው የምንለውና አካላዊ የምንለው ቃል አለ። ይሄ የምናገረው ቃል ዝርው ነው የሚባለው፣ ብትን ነው የሚባለው። አይያዝም፣ አይጨበጥም፣ አይዳሰስም። አካል የለውም፣ mass የለውም፣ volume የለውም፣ density የለውም። ይሄ የምናገረው ቃል እኛ የምንለካው አይደለም። ምንም የለውም ማለት አይደለም። በእርግጥ ግን እኛ የደረስንበት አይደለም። አካላዊ ቃል ግን ብለን የምንጠራው ማይያዝ፣ ማይጨበጥ፣ ማይዳሰስ ግን አካል ያለው ነው። አካል ያለው እኛ ማንዳስሰው፣ ማንጨብጠው፣ ማንደርስበት ስለሆነ፣ ከአቅማችን በላይ ከመጠናችን በላይ ስለሆነ እንጂ ፊት ያለው እንደ ሰው ገጽ ያለው ግን ሙሉ የሆነ በዓለሙ ረቂቅ አካል እንዳለው አካላዊ ቃሉ ከዚህ በፊት በሰፊው አንስተናል። ስለዚህ ምን ማለት ነው? መናፍስትን በቃል ማውጣት ማለት መናፍስትን በአካላዊ ቃል ማውጣት ማለት ነው። መናፍስትን በምን አይነት ቃል? በምን አይነት ቃል?
ከእኔ ጋር እንደሆናችሁ ለማረጋገጥ በአካላዊ ቃል፣ አካላዊ ቃል ደግሞ ማን ነው? አካላዊ ቃል ማን ነው? እግዚአብሔር ወልድ ኢየሱስ ክርስቶስ አካላዊ ቃል ነው። ስለዚህ መናፍስትን በቃል ማስወጣት ማለት መናፍስትን በኢየሱስ ክርስቶስ ቤዛነት በኩል እስከ መጨረሻው ድረስ ማሰናበት ይህን የሚያሳይ ዝም ብሎ የተቀመጠ ቃል ቀጥታ ለበሽተኞች ብቻ የተነገረ፣ መናፍስት ላለባቸው ብቻ የተነገረ ወይም ቃሉ እዚህ ብቻ የሚቀር አይደለም። እስከ መስቀል ድረስ የሚጓዝ፣ እስከ ቀራንዮ ድረስ የሚሄድ፣ እስከ ሁላችን ድህነት፣ እስከ ሁላችን መዳን፣ ሁላችን እስከምናገኘው ቤዛነት ድረስ የሚመጣ ኃይል ያለው ቃል ነው። ይሄ ነው መናፍስትን በቃል ማውጣት የሚባለው። የታመሙትን ደግሞ መፈወስ የሚባለው የሚፈልጣቸው፣ የሚቆርጣቸው፣ የሚሰቃዩት፣ ስቃይ ያለባቸው፣ ሌሊት እየጮሁ የሚያድሩትን፣ ቀን እየጮሁ የሚውሉትን፣ ሽባ የሆኑትን፣ ስቃይ ያለባቸው፣ እጃቸውን የሚቆረጥማቸው፣ እግራቸውን የሚያማቸው፣ የቆሰለባቸው፣ በቁስል ምክንያት ሌሊትም ቀንም እየጮሁ ሪ እያሉ የሚውሉ የሚያድሩ በሽተኞች አሉ። በጣም ብዙ በሽተኞች ነው እዚህ ውስጥ ያሉት። ቦታው ይሄ ክርስቶስ እነዚህን የፈወሰበት ቦታ ቤተሳይዳ እንደሚባል አውሳል። ቤተሳይዳ ማለት ቤተ ምሕረት፣ ቤተሳይዳ የይቅርታ ቦታ፣ ምሕረት የሚደረግበት ቦታ፣ የእግዚአብሔር ርኅራኄ የሚገለጥበት ቦታ፣ መጻጉዕ የነበረበት ቦታ ነው። ያ ቦታ ጸበል ያለበት ቦታ ስለሆነ በጣም ብዙ በሽተኞች የሚገኙበት ስፍራ ነው። ለዚህ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ስፍራ የመጣው። የፈወሳቸው ደግሞ በዕለቱ የነበሩትን በሽተኞች ሁሉ አንድም ሳያስቀር። ከዛ በኋላ ዜናውን እየመጡ ከሌላ ሀገር የሚመጡ በሽተኞች አሉ። ያ ሌላ ታሪክ ነው። እስከዚህ ድረስ ያሉትን በሙሉ ክርስቶስ ፈውሷቸዋል። ለዚህ ነው ይሄን ቦታ የፈለገው። በጣም ሊቃውንቱ ሲናገሩ ቅዱስ ኤፍሬም እንደተናገረው ኀበ ሀለወት ብዝኅት ኃጢአት በህየ ትበዝኅ ጸጋ እግዚአብሔር ይላል። ኃጢአት በበዛችበት የእግዚአብሔር ጸጋ ትበዛለች። ኃጢአት ባለበት የእግዚአብሔር ጸጋ፣ ዓለም ላይ ኃጢአት አለ። ይሄ አሁን እኛ ያለንበት ዓለም ኃጢአት ያለበት፣ ርኩሰት ያለበት፣ ክፋት የሚሰራበት፣ ቂም ያለበት፣ በቀል ያለበት፣ በጣም ብዙ ጭካኔዎች የሚታዩበት። በጣም ደግሞ የሚገርማችሁ በዚህ ዘመን ደግሞ ቤተ ክርስቲያን በጭካኔያችን ልክ እየሰፋችበት ያለችበት ዘመን ነው። ስደት ታውቃላችሁ፣ በጣም እየበዛ ነው አይደለም? በጣም የሚሰደደው ሰው እየበዛ ነው። በሚሰደደው ልክ ቤተ ክርስቲያን አብራ እየተሰደደች ነው። ታቦት አብሮ እየተሰደደ፣ ንዋያተ ቅድሳቱ አብረው፣ ካህናቱ አብረው እየፈለሱ፣ በባዕድ ሀገር መምህራን አሉ፣ በባዕድ ሀገር ሊቃውንት አሉ። በማትጠረጥሩበት በማትጠብቁት ቦታ ፈትፍተው ማስተማር የሚችሉ፣ መተርጎም የሚችሉ፣ መቀደስ የሚችሉ፣ የቤተ ክርስቲያንን ሙሉ አገልግሎት መስጠት የሚችሉ ሊቃውንት በተለያዩ የዓለም ክፍላት አሉ። ምን ማለት ነው? አንድ ክርስቲያን ሲሰደድ እግዚአብሔር ተከትሎት ይሰደዳል፣ አብሮት ይሰደዳል። እንደዛ ነበር በብሉይ ኪዳን ታሪክ እስራኤላውያን ወደ ግብፅ በወረዱበት ታሪክ እግዚአብሔር አብሯቸው ወርዶ ነበር። እነሱ ጭቃ ሲያቦኩ አብሮ እግዚአብሔር ከእስራኤል ጋር ጭቃ ያቦካል። እነሱ ጭቃ ሲረግጡ እግዚአብሔር አብሯቸው ነበር። ጡብ ሲሰሩ፣ ሕንፃ ሲሰሩ፣ ሲረገጡ እግዚአብሔር አብሯቸው ነበር። ለዚህ ነው ሙሴን ጠርቶ የሕዝቤን ጩኸት ሰምቻለሁ፣ ላድናቸው እፈልጋለሁ፣ ከሰማይ ወርዳለሁ ብሎ ሙሴን የጠራው ለዚህ ነው። ለምን? እግዚአብሔር አብሯቸው ነበር። ተስፋ ያለው ዘር ስለነበር፣ እመቤታችን የምትገኝበት ዘር፣ እግዚአብሔር የሚፈልገው ዘር፣ መስቀል ላይ የሚቃጠለው ዘር፣ ዓለም የሚድንበት ዘር፣ መስቀል ላይ የሚጋገረው፣ መስቀል ላይ የሚቀዳው ወይን ከዚህ አብራክ ነበር፣ ከዚህ ሕዝብ ከእስራኤል ዘሥጋ ነው። ከኛ አብራክ እግዚአብሔር የሚፈልገው አለ። ከኛ አብራክ የሚፈልገው ዘር አለ። ከኛ ወገብ እግዚአብሔር የሚፈልገው ዘር አለ። ለዚህ ነው እግዚአብሔር እኛን እየመረጠ በተለያየ ጊዜ በዚህ እንድንሆን የሚያደርገው እና በጣም አስገራሚ ነው። የእግዚአብሔር መንገድ እጅግ በጣም የምትገረሙበት ነው። እና ኃጢአት በዛ በሚባልበት በሙሉ እግዚአብሔር ይገባል። ርኩሰት ባለበት ዓለም ራሱ እግዚአብሔር በወንጌል ይገኛል፣ በመምህራን ይገኛል። በዝቷል፣ ወንጌል በዝቷል አይደለም? በዝቷል ብለን ነው የምናስበው። ለምን ይመስላችኋል? ወንጌል አሁን በ social media ይሰበካል። ወንጌል በመድረክ ይሰበካል። ወንጌል በቤት ይሰበካል። ይኸው እዚህ እያስተማርኩ እንኳን እዛ ትምህርት እየተሰጠ ነው። በየቦታው ወንጌል እየተሰበከ ነው። የሚያሳየው ምንድን ነው? አእምሯችን ምንም አይነት ምክንያት እንዳይኖር እግዚአብሔርን ለመከተል ያለ ማቅማማት እንዲህ ስለሆንን ነው ማለት እንዳንችል እግዚአብሔር ያለ ምክንያት ሊያስቀረን ፈልጓል። አልቦሙ ምክንያት ለጌጋዮሙ፣ ለበደላቸው ምክንያት የላቸውም። ጌታ ያላደረገው የለም። ወደዚህ ምድር መጣ። አሁን ደግሞ ያልደረሰበት የለም። በቃሉ አማካኝነት በመምህራን እግዚአብሔር ቤታችንን ያንኳኳል። እግዚአብሔር ስልካችን ውስጥ አለ። እግዚአብሔር ኮምፒውተራችን ውስጥ አለ። እግዚአብሔር ላፕቶፓችን ውስጥ አለ። ታብሌቶቻችን ውስጥ አለ።
የትም ቦታ ብንሆን እንሰማዋለን። በ earphone ልንሰማ እንችላለን። ታክሲ ውስጥ ምክንያት የለንም። አሁን የእግዚአብሔርን ቃል የማንሰማበት፣ አሁን ድሮ ውዳሴ ማርያም ትርጓሜ ለመስማት የግዴታ እዚህ 4 ሰዓት መገኘት ነበረብን። አሁን ቢሮአችን ሆነ በ earphone ዩቲዩብ ውስጥ ገብተን እንከታተል። በጣም ብዙ ሰው እየለቀቀ ምክንያት የለም። አሁን የእግዚአብሔርን ቃል አጣ። ማን ይንገረን፣ ማን ያጽናናን፣ ማን ያስተምረን የምንልበት ምንም አይነት ምክንያት የለንም። ለምን? ርኩሰት በበዛበት ዓለም ውስጥ እግዚአብሔር በቃሉ አማካኝነት ገብቶ ያስተምራል። የታመሙትን ሁሉ መፈወስ፣ ሕሙማን ወዳሉበት እግዚአብሔር የሚመጣው ለዚህ ነው። ሕመም ምንድን ነው? ስቃያቸው ምንድን ነው? ምሳሌው ምንድን ነው የሚለውን አንስተናል። የእነዚህ ሰዎች ስቃይ የስቃይ ሲኦል የስቃይ ገሃነም ምሳሌ ነው ብለን አንስተናል። 5500 ዘመን በብሉይ ኪዳን ነቢያት ተሰቃይተዋል፣ ተንከራተዋል። ነፍሳት ወደ ሲኦል ተጥለው በአጋንንት እግር እየተቀጠቀጡ ተሰቃይተዋል፣ ተረግጠዋል። ቀላል ነገር እንዳይመስላችሁ ያ ዘመን የመንፈስ ጨለማ የነበረበት ዘመን ነው። ስነ ልቡና የሚባለው ነገር ጨለማ የነበረበት። እኔና እናንተ አሁን አይምሯችን ብሩህ ነው፣ ስነ ልቡናችን ብሩህ ነው። በጣም ብዙ ብንጨነቅ የምንጽናናባቸው ብዙ ጉዳዮች አሉ። ካህናት አሉ፣ ቅዳሴው አለ፣ ማህሌቱ አለ፣ ወንጌሉ አለ፣ ኪዳኑ አለ። ብዙ የምንጽናናባቸው ጉዳዮች አሉ እና እዚህ እንኳን ሲከፋ ወደ ገዳማት እንሄዳለን፣ ወደ ተለያዩ አድባራት እንሄዳለን፣ የተለያዩ አባቶችን እናገኛለን፣ እንጎበኛለን። በዚህ አይምሯችን እናድሳለን። የብሉይ ኪዳን ሰዎች ግን ልጅነት ስላልነበራቸው የሚጽናኑበት አልነበረ። ጽድቃቸው እንደ መርገም ጨርቅ ስለነበር ይጨነቁ ነበር። ዲያብሎስ ተቆራኝቷቸው ያን ዘመን ከባድ ዘመን፣ ያን ዘመን እኛ ካልኖርንበት አናውቀውም። በነገራችን ላይ ወንጌላዊ ቅዱስ ዮሐንስ ይህንን ዘመን በራእይ ተመልክቶት አልቅሷል አልቅሷል። የሆነ መጽሐፍ አሳይቶት፣ መልአክ አሳይቶት ራእይ ዮሐንስ ምዕራፍ 5 ላይ ማለት ነው። መጽሐፉ በውጭም በውስጥም የተጻፈበት መጽሐፍ ነው እና በሰባት መቆለፊያ የተቆለፈ መጽሐፍ ነው። ይህን መጽሐፍ የእግዚአብሔር መልአክ ያሳየውና ይህን መጽሐፍ እስኪ የሚፈታ ፈልግ ይለው። መጽሐፉ ምንድን ነው ብሎ ሲጠይቀው የሰው ልጅ ዕዳ በደል የተጻፈበት ነው ይለዋል። የሰው ልጅ መርገም፣ የሰው ልጅ ኃጢአት፣ የሰው ልጅ ስቃይ የተጻፈበት ነው። ቁልፉን መፍታት የሚችል ሰው የለም ይላል እና ዮሐንስ ወንጌላዊ ከመልአኩ ጋር አብሮ ፈለገ። ወደ ሰማይ ወጣ፣ የለም። ራእይ ነው። ራእዩ ደግሞ ወደኋላ ተመልሶ ነው ያየው፣ ከክርስቶስ በፊት ያለውን ዘመን ማለት ነው። ራእይ በባህሪው ወደኋላ ተመልሶ ማየት ይቻላል። የጊዜውን ማየት ይቻላል። የሚመጣውን ማየት ይቻላል። ራእይ እንደዚህ ነው። የዮሐንስ ወንጌላዊ ራእይ፣ ራእይ ዮሐንስ የሚባለው ወደኋላ ተመልሶ አይቷል። በጊዜው የነበረውን አይቷል። ወደፊት ያለውን ደግሞ ተመልክቷል። እና ይሄ ወደኋላ የታየ ራእይ ነው እና ወደኋላ ሲመለከት ይሄ ቁልፍ ምንድን ነው ሲለው መርገመ ሥጋ መርገመ ነፍስ ነው፣ ማንም መፍታት አይችልም። እና ዮሐንስ ወንጌላዊ ከመልአኩ ጋር ወደ ሰማይ ወጣ፣ ፈለገ፣ የለም። ከሰማይ በታች በምድር መካከል ፈለገ፣ ከመሬት በታች ወረደ፣ ፈለገ። መጽሐፉን ሊፈታ የሚችል አንዳች ኃይል ያለው አቅም ያለው አልተገኘም። እና ዮሐንስ ወንጌላዊ አለቀሰ አለቀሰ። ይሄ መጽሐፍ ካልተፈታ፣ ቁልፉ ካልተፈታ፣ ማኅተሙ ካልተፈታ፣ መጽሐፉ ካልተገለጠ ዕዳችን ፍዳችን ሊፋቅ አይችልም፣ በሲኦል ውስጥ ነው የምንኖረው ብዬ አለቀስኩ። በጣም ከባድ ያ ዘመን ሲታሰብ በጣም ከባድ ተመልሶ በኋላ ላይ አሳየው። በሽማግሌዎች መካከል የነበረ ወጉ ጎኑ እንደተወጋ የሆነ ደም የሚፈሰው እንደታረደ በግ የሆነ ክርስቶስ እርሱ ሊፈታው እንደሚችለው እርሱ ተቀብሎ መጽሐፉን አየው። እነሆ የታረደው በግ መጽሐፉን ሊፈታ ይገባዋል። ያን ጊዜ መላእክት ሁሉ ወደቁ። የመላእክት ሁሉ ጭንቀት ነበር። ይሄ ማን ነው የሚፈታው መጽሐፉ? ማን ነው የሚፈታው? ይህን ያህል ያስጨንቅ እነ ሙሴን ያስጨንቃቸው እነ ኢሳይያስን ያስጨንቃቸው የነበረው ይሄ ጉዳይ ነበር። ያ ስቃይ ተብሎ ይጠራል። ከዛ ስቃይ ሊያድነን እንደመጣ የሚያሳይ ነው። ክብር ለስሙ ይሁን። ክፍል 5 ላይ የማቴዎስ ወንጌል ምዕራፍ 8 ቁጥር 18 ኢየሱስም ብዙ ሰዎች ሲከቡት አይቶ ወደ ማዶ እንዲሻገሩ አዘዘ ይላል። የማቴዎስ ወንጌል ምዕራፍ 8 ቁጥር 18 ላይ የከበቡት ሰዎች ምንድን ናቸው የሚለውን ሀሳብ እሱን ላሳያችሁና ወደሚቀጥለው እንሂድ። ኢየሱስም ብዙ ሰዎች ሲከቡት አይቶ ወደ ማዶ እንዲሻገሩ አዘዘ ይላል። አሁን ይህን term በ term ብናየው፣ ቃል በቃል እያነሳ ብንመለከተው ብዙ ሰዎች ይላል። ከዛ ሲከቡት ወደ ማዶ ይላል። ከዛ እንዲሻገሩ አዘዘ ይላል። ምንድን ነው ብዙ ሰዎች የከበቡት ለምንድን ነው? ብዙ ሰዎች እነማን ናቸው? አሁን ያደረጋቸው ተአምራት ብዙ ናቸው። ድውያንን በሙሉ ፈውሷል። ለምጻሙን ፈውሷል። የመቶ አለቃው ልጅ በቃል ብቻ ፈውሷል። የጴጥሮስን አማት እጇን ብቻ ዳስሶ ፈውሷል። በጣም ብዙ ሕመምተኞች መጥተው ይሄ አስገራሚ ነው። ስለዚህ ብዙ ሰዎች ተከትለውታል። የተከተሉት ተአምራቱን አይተው ብቻ አይደለም። እንዲህ ይላል መቅድመ ወንጌል ላይ የከበሩ ሰዎች መልኩን ማየት የሚፈልጉትን ሲገልጽ እስመ መብዝኅተ ዓለም ዘይተልውዎ ለመድኅን ይላል። ኮኑ ይፈቅዱ ይርአዩ ብርሃነ ዐቢየ ወስነ ብሩሃ ዘይወፅእ እምገጹ ይላል። ፊቱን ማየት ይፈልጋሉ። በጣም ብዙዎች የተከተሉት ፊቱን ማየት ፈልገው ነው። የጌታን ፊት ነው። ለምንድነው ፊቱን ማየት የፈለጉት የሚለውን ምክንያት ሲገልጽ ከፊቱ የሚወጣ ትልቅ ብርሃን ነበር፣ ያበራ ነበር። ፊቱ ያበራ ነበር ስላችሁ ልክ እንደ ፀሐይ አይነት የሚያበራ ማለት አይደለም። እሱ ውዳሴ ከንቱ እንዳይሆን እንደዛ አያደርግም። በደብረ ታቦር ብቻ ነው እሱን የገለጸው። ነገር ግን ፊቱን ሲመለከቱት ደስ የሚል፣ ሰላም የሚሰጥ፣ የሚያሳርፍ፣ ሰዎችን የሚያጽናና የሆነ ደህንነትን የሚሰጥ ብርሃን ከፊቱ ይወጣል። በጣም አስገራሚ ነው። ሳምንት እየተናገርኩ ነበር። ይህን ብርሃን እዚህ ስትመጡ ብቻ ነው የምታዩት። ቤተክርስቲያን ስትመጡ ብቻ፣ ቤተ መቅደሱ ስትገቡ ብቻ፣ ስታስቀድሱ ይሄን ብርሃን ትሰሙታላችሁ። ግዘት ነስቶ ሲዳስሳችሁ ይሰማችኋል። በጣም አስገራሚ ይሄ ያሳርፋል። ይሄ ሰላም እንዲሰማን ማድረግ ይችላል። ይፈውሳል። ይሄ ብርሃን በእምነት ለሚመለከተው ለሚያምን ሰው ይሄ ብርሃን ከዚህ ቤተክርስቲያን እስከ ዘለዓለም ድረስ እየፈለቀ ይኖራል። እየፈለቀ ቤተክርስቲያን ብቻ አይደለም። የእግዚአብሔር ቃል በራሱ አንዱ የእግዚአብሔር ፊት ነው ብያችኋለሁ። እግዚአብሔር ፊቱ ብዙ ነው። እግዚአብሔር በክረምት ይገለጣል። እግዚአብሔር በደመና ይገለጣል። እግዚአብሔር በበጋ ይገለጣል። እግዚአብሔር በጸደይ ይገለጣል። በብርድ ይገለጣል። እግዚአብሔር በሙቀት ይገለጣል። እግዚአብሔር በተለያዩ ነገሮች ቀስ ባላየ እግዚአብሔር ሰዎች ያ የእግዚአብሔር ፊት ነው። ይሄ እኔ አሁን የምናገረው ቃል አንዱ የጌታ ፊት ነው። አንዱ ፊት ነው። ነገ የምትማሩት ትምህርት ሌላ የእግዚአብሔር ፊት ነው። ከነገ ወዲያ የምትማሩት የሌላኛው ሰባኪ ትምህርት ሌላ የእግዚአብሔር ፊት ነው። እንደሱ ነው። መምህራን እልፍ አእላፍ ሆነው እዚህ መድረክ ላይ ይቆማሉ፣ የተለያየ ነገር ይናገራሉ። በየቀኑ ራሱ መምህሩ በተለያየ ጊዜ እየቆመ የተለያየ ነገር ይናገራል። ያ የእግዚአብሔር ፊት ነው። ይሄ ከመላእክት ጋር አንድ የሚያደርገን መላእክት የእግዚአብሔርን ፊት የሥላሴን ፊት ዙፋኑን እየዞሩ ሲያመሰግኑ ሰግደው ሲነሱ የሚያዩት ፊት አዲስ ፊት ነው የሚያዩት። አዲስ ፊት ሰግደው ሲነሱ ማለት ነው። አሁን ዓለም ውስጥ ከተመለከታችሁ እኛ አንድ አይነት ቢበዛ ቁርስ፣ ምሳ፣ መክሰስ፣ ራት ምንለው ነገር ነው ያለው። ለወንዶች ኮትና ሱሪ፣ ለሴቶች ቀሚስ፣ ነጠላ ምናምን በቃ መቶ ሜካፕ ቢኖር አንድ አይነት በቃ ይሰለቻል። መብላት፣ መጠጣት፣ መስከር፣ መተኛት፣ መነሳት አንድ አይነት። ነገ ዛሬም ትደግሙታላችሁ። ምናልባት ይሄ ክስተቱ እሱ ላይ ይደገም ይችላል። ክስተቱ እንኳን ባይደገም፣ ነገር ግን መብላት፣ መጠጣት፣ መተኛት፣ መነሳት የሚባለው ነገር እሱ ይደገማል። መልበስ ይደገማል። መራብ ይደገማል። መጥገብ ይደገማል። እነዚህ ነገሮች ድግግሞች እና ይሰለቻል። የዛሬ ብላችሁ የሆነ ሄዳችሁ መጠጥ ልትጠጡ ትችላላችሁ። ነገ ያምራችኋል፣ ትጠጣላችሁ። ሌላ ጊዜ ያስፈልጋችኋል። እስከምትበሉ ድረስ ትቸኩላላችሁ። ስትጠግቡ የበላችሁት ነገር ራሱ ያስጠላችኋል። በሚገርም ሁኔታ በጣም ጠግባችሁ የሚበላ ሰው ራሱ ሊያስጠላችሁ ይችላል። በቃ እንደዚህ ነው ዓለም ማለት ነው። እዚህ ሲሆን እንደሱ አይደለም። 24 ሰዓት ምስጋና ደርሷል። ሌሊት ሰዓታት ተቁሞ ነው። ከዛ ቀጥሎ ስብሐተ ነግህ ደርሷል። ከዛ ቀጥሎ ትርጓሜ፣ ከዛ ቀጥሎ ቅዳሴ፣ ከዛ ቀጥሎ መሐረነ አብ፣ ይኸው ከዛ ቀጥሎ አሁን ወንጌል ከዚህ ቀጥሎ እንደገና ሰዓታት ይመጣል። ሳይክሉን ተመልከቱት፣ ግን አይሰለችም። መንፈሳዊ ሕይወት ይሄ ከመላእክት ጋር አንድ የሚያደርገን ነው እና መላእክት ቅዱስ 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 ብለው አንድ ጊዜ ሰግደው ብድግ ሲሉ ሌላ የብርሃን ጎርፍ ያያሉ እና አይሰለቻቸውም። መጽሐፈ ኪዳን ላይ ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያት ያስተማረው ትምህርት ላይ ዘያፈትዎሙ ለመላእክት ከመ የሐውጽዎ ለጸን ቅድመ ዓለም ብርሃን። ይገርመኛል። ቅድመ ዓለም የነበረ ብርሃን ባህርይህን እንዲጎበኙት መላእክትን የምታስመኛቸው የምታስመኝ ምን ነው ይላል ትርጓሜው። ምን ነው አይተውት የለምን ቢሉት ቢያዩት ቢያዩት አይጠግቡትም አይሰለቹትምና ይላሉ መተርጉማን። አስረጅ ይናገራሉ። አሁን ለሰው አዲስ ዕቃ ወጣ ብለው ይነግሩታል። ፋሽን ማለት ነው። የሆነ ፋሽን መጣ ይባላል። ሰው ያንን ፋሽን ልብስ ከሆነ ሊለብሰው ይቸኩላል። የሆነ 2 ቀን 3 ቀን ከለበሰው በኋላ ግን ያስጠላል። ለሰው አዲስ ዕቃ ወጣ ብሎ ይነግሩታል። እስኪያየው ድረስ ይቸኩላል። ካየው በኋላ ግን ይሰለቸዋል። እሱም ግን ቢያዩት ቢያዩት አይጠግቡትም አይሰለቹትምና ይላል።
ይቀጥሉና እንዲህ ይላሉ፣ ወኢይመስሎሙ ለመላእክት ከመ ዘቀደስዎ መጠነ መንፈቀ መንፈቃ ለአሐቲ ሰዓት እምአመ ተፈጥረ ዓለም እስከኔሁ። ዓለም ከተፈጠረ ጀምሮ፣ እነርሱ ከተፈጠሩ ጀምሮ፣ ምስጋና ከጀመሩበት ጊዜ ጀምሮ እስከ ዛሬ ድረስ አመስግነው አንዱን ደቂቃ ለአራት ከፍለው እርበውን ያህል እንኳን ያመሰግኑት ያህል አይመስላቸውም፣ አይሰለችም። ሲነሱ አዲስ ፊት ያለ ዙፋኑ ሌላ አዲስ ነው። እየዞሩ ነው የሚያመሰግኑት። ሰግደው ሲነሱ ሌላ ፊት፣ ሌላ ብርሃን፣ ሌላ ቀለም፣ ሌላ ኃይል፣ ሌላ መዓዛ፣ ሌላ ጣዕም እና አይሰለችም። ከመላእክት ጋር አንድ የሚያደርገው እሱ ነው። ስለዚህ የጌታችን የመድኃኒታችን የኢየሱስ ክርስቶስ ብርሃን ከዛ የተነሳ የሚወጣ ክብሩን የሚገልጠው ይሄን ለማየት የሚመጡ ሰዎች ናቸው የከበቡት። ብዙዎች ከበቡት የሚለው ይሄ ብቻ አይደለም። ተአምራት የሚፈልጉ፣ መፈወስ የሚፈልጉ፣ መዳን የሚፈልጉ፣ የኦሪትን መፍረስ የወንጌልን መታነጽ የሚፈልጉ ለስለላ የመጡ ሰዎች አሉ። ብዙዎች ከበቡት የተባሉት ለዚህ ነው። ከዛ ብዙዎች ሲከቡት ጌታ እንዲህ ብሎ አዘዘ፣ ወደ ማዶ እንዲሻገሩ አዘዘ ይላል። ወደ ማዶ እንዲሻገሩ አዘዘ። ይሄ ማዶ ተብሎ የተጠራው ጌርጌሴኖን የሚባል ቦታ ነው። ይሄ ጌርጌሴኖን የሚባለው ቦታ እንመጣበታለን። የአጋንንት መንደር ነው። አጋንንት የሚበዙበት ቦታ ነው። መቃብር ያለበት ስፍራ ነው። ሰዎች የሚቀበሩበት ቦታ ነው። ይሄ ደግሞ የሚያሳየው በብሉይ ኪዳን ዲያብሎስ ስጋን በመቃብር እያፈረሰ እያበሰበሰ ይኖር እንደነበረ፣ ነፍሳትን ደግሞ በሲኦል ተቆራኝቶ ይኖር እንደነበረ የሚያሳይም ጭምር እና መቃብር ስፍራ እጅግ በጣም አስፈሪ ነው። በብሉይ ኪዳን በመቃብር ስፍራ አካባቢ ብቻ መገኘት የማይታሰብ ነገር ነው። በጣም ከባድ ነው። ስለዚህ አጋንንት እጅግ በጣም ወደፊት የሚገልጠው ቁጥር 28 ላይ እጅግ በጣም ሰውን የሚጎዱ ሰዎች፣ በድንጋይ የሚማቱ የሚደበድቡ ሁለት ሰዎች አጋንንት ያደሩባቸው ሰዎች እንደነበሩ ወንጌሉ ይገልጣል። ወደፊት እናየዋለን። እነዚህ ሰዎች የከበቡት በትንቢት መነጽርነት የተመለከቱት ነቢያት በትንቢት በተስፋ በሱባኤ እንደከበቡት የሚያሳይ የብሉይ ኪዳኖችን ጭምር ነው። እነዚህን ወደ ማዶ እንዲሻገሩ ማዘዝ ማለት ወደ ሲኦል እንዲገቡ ማዘዝ ማለት ነው። በእርግጥ ይኸኛው ትንሽ ከበድ ሊላችሁ ይችላል። ምን ማለት ነው? በሌላ አባባል ይሄም አምላክነቱን ይገልጣል። እኔ ነኝ ሲል ማለት ነው። ወደ ማዶ እንዲሻገሩ አዘዘ ማለት ወደ ጌርጌሴኖን ወደ መቃብር እንዲገቡና ወደ ሲኦል እንዲወርዱ አዘዘ ማለት ነው። ትርጉሙ እሱ ምን ማለት ነው? እኔ ነኝ አዳም ሲበድል በስጋ ላይ በስጋ ሞት ላይ ሞተ ነፍስን የፈረድኩበት እኔ ነኝ። በስጋ በመቃብር መውረድ ላይ ወደ ሲኦል በነፍስ እንዲሆን ያዘዝኩት የፈረድኩበት እኔ ነኝ። ይህንን የሚያሳይ ጌርጌሴኖን ሲኦል ነው። ጌርጌሴኖን መቃብር ነው። ጌርጌሴኖን ገሃነመ እሳት ምሳሌ ነው። የመከራ ምሳሌ፣ የፍርድ ምሳሌ። ወደ ማዶ እንዲሻገሩ ማዘዝ ማለት ወደ ሲኦል እንዲገቡ አንተ መሬት ነህ ወደ መሬትም ትመለሳለህ ብሎ የሞት ሞትን እንዲሞት የፈረደበት እርሱ ራሱ እግዚአብሔር ወልድ አሁን ያን ፍርድ ሊሸከምለት ነው የመጣው። ይህን ፍርድ ሊሸከም የሞት ሞትን ትሞታለህ ብሎ የፈረደበትን ፍርድ በመስቀል ሊሸከምለት እንደመጣ ያዘ። ያን ፍርዱን ነፃ እንዲያደርገው መጥቶ እርሱ ራሱ ካሳ መክፈል ነው። እርቃኑን መሰቀል፣ መገረፍ ነው። ልክ አዳም እንደሆነ ከኃጢአት ውጭ ክርስቶስ መሆን ነበረበት። ያ አዳም እስከገባበት ጉድጓድ ድረስ ክርስቶስ መግባት ነበረበት። ይሄ ነገረ ድኅነት የሚባለው ትምህርተ ድኅነት የሚባለው ይሄ ትምህርት ነው። ከበድ የሚል በእርግጥ ግን ደጋግማችሁ ስትሰሙት ትረዱታላችሁ። እና ወደ ማዶ እንዲሻገሩ ያዘዘው ይህንን ነው። የከበቡት ሌላ ሐዋርያት አብነት ያደረጉት ሊቃውንት፣ መምህራን፣ ሰማዕታት እናንተ ራሳችሁ ከከበቡት ሰዎች ቁጥር ናችሁ። ሁላችን ከበነዋል፣ ክርስቶስን ከበነዋል። አንዳችን ጀርባው ላይ ይሄ የቤተ ክርስቲያን አውደ ምሕረት ተብሎ የሚጠራው የምሕረት አደባባይ የሚባለው የክርስቶስ አካል ነው። አንዳችሁ እግሩ ላይ፣ አንዳችሁ ጀርባው ላይ፣ አንዳችሁ እጁ ላይ ተቀምጣችሁ ሊሆን ይችላል። አንዳችሁ ሆዱ ላይ፣ አንዳችሁ ደረቱ ላይ ተጠግታችሁ ሊሆን ይችላል። የተቀመጣችሁት ግን አሁን ክርስቶስ ላይ አካሉ ላይ። በጣም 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 አስገራሚ ምስጢር ይሄ ነው። ቤተክርስቲያን ስትመጡ ክርስቶስን ከነ ሙሉ ቀሚሱ የምታገኙት እዚህ ቦታ ነው። የልብሱን ጫፍ መንካት የምትችሉ፣ መዳሰስ የምትችሉ፣ አካሉን መንካት እወዳለሁ ንጻ ብሎ እጁን ዘርግቶ የሚዳስስበት ቦታ አስፋልት ዳር አይደለም፣ መጠጥ ቤት አይደለም፣ night club አይደለም። እዚህ ቦታ ብቻ፣ እዚህ ቦታ ስንመጣ ብቻ ክርስቶስን በአካል እናገኛለን። በረድኤት የሚገለጥበት ስፍራ፣ እያንዳንዳችንን የሚዳስስበት ስፍራ፣ እጆቹን አመሳቅሎ የሚታይበት ስፍራ፣ ያረገበት ስፍራ፣ የተገደለበት።
የተሰቀለበት ስፍራ፣ የተነሳበት ስፍራ ቤተክርስቲያን። ለምን ከልደቱ ጀምሮ እስከ እርገቱ ድረስ የምትሰብከው ይህች ቤተክርስቲያን ብቻ ስለሆነች። እንደምታውቁት ቤተልሔም ማለት ነው በምስራቅ ነው። ቤተልሔም ማለት የተወለደበት ቦታ ነው። የተወለደበት ቦታ ብቻ አይደለም፣ እሱን በመሀል እጇ አቅፋ የያዘችው እመቤታችን በሙሉነት የምትሰበከው እዚህ ቦታ ብቻ ነው። ኪሩቤል ሆና የምትሰበከው መንበሩ ላይ የእመቤታችንን ስዕል ትመለከታላችሁ አይደል? የትም ቦታ ብትሄዱ፣ ለምሳሌ እዚህ ቦታ የቅዱስ ሚካኤል ታቦት ነው ያለው። እዚህ ቦታ መታሰቢያነቱ ማለት ነው። መታሰቢያነቱ ይሄ ቦታ የቅዱስ ሚካኤል ስም ነው። የቅዱስ ሚካኤል ስም መታሰቢያ ስለሆነ ግን መንበሩ ላይ ፊት ለፊት የሚቀመጠው የቅዱስ ሚካኤል ስዕል አይደለም፣ የእመቤታችን ስዕል ነው የሚቀመጠው። እመቤታችን ናት የተሸከመችው። በጥንቱ ጊዜ በብሉይ ኪዳን እግዚአብሔር ለሙሴ ሲነግረው ኪሩቤልን እንደሚናተፍ አውራ ዶሮ፣ እንደሚጣል አውራ ዶሮ አድርገን ይህ ታቦቱ ቢሆን፣ ታቦት የሚባለው ልክ እንደዚህ አይነት ታቦት ማለት ነገራችን ላይ ማደሪያ ሳጥን ማለት ነው። ሳጥን ማለት ጽላት የሚባለው ሳጥን ውስጥ የሚቀመጠው አስርቱ ቃላት የተጻፉበት እሱ ጽላት ተብሎ ይጠራል። ጽላት ማለት ሰሌዳዎች ማለት፣ ጽሌ ማለት ሰሌዳ። ጽላት የሚባለው ሁለቱ ናቸው። ልክ እንደ መጽሐፍ እንዲህ የሚገለጥ ነው። አምስቱ በአንድ ወገን፣ አምስቱ በአንድ ወገን የተጻፉ አስሩ ቃላት የሚታጠፍ የሚዘረጋ። ሙሴ ይህንን ከተራራው ተቀብሎ ከወረደ በኋላ ታቦቱን እንዴት እንደሚሰራ ተናግሯል። ቁመቱን ስንት ማድረግ እንዳለበት 2 ክንድ ከስንዝር፣ ወርዱን ከዚህ እስከዚህ ያለው ክንድ ከስንዝር፣ እንደገና ደግሞ ከዚህ እስከዚህ ድረስ ያለው ወይም ከዚህ እስከዚህ ድረስ ያለው ክንድ ከስንዝር እንዲያደርግ፣ ቁመቱን ደግሞ 2 ክንድ ከስንዝር እንዲያደርግ፣ ርዝመቱ እንዲያደርግ ሙሴ ተናግሯል። እዛ ላይ ጽላቱን እንዲያስቀምጠው፣ ቀለበት እንዲያደርግበት። ቀለበት ማለት እዚህ ላይ እዚህ ጫፍ ላይ አንድ ቀለበት ልክ እንደዚህ አይነት ማለት ነው። አንድ ቀለበት እዚህ ላይ፣ አንድ ቀለበት እዚህ ላይ፣ አንድ ቀለበት እዚህ ላይ። ሁለት መሎጊያ ሙሴ እንዲያዘጋጅ ከእግዚአብሔር ተነግሮታል። መሎጊያው በዚህኛው ቀለበት ይገባና በዚህኛው ቀለበት ይወጣል። ሌላኛው መሎጊያ የሚባለው መያዣው ልክ እንደ እርፍ አይነት በዚህ በኩል ይገባና በዚህ በኩል ይወጣል። ካህናቱ አንዱ ይህንን ይይዛል፣ አንዱ ካህን ይሄን ይይዛል፣ አንዱ በዚህ ይይዛል፣ አንዱ በዚህ ይይዛል። አንጠልጥለው ይዘውት ይሄዳል። ታቦት የሚባለው ይህንን ሙሴ ሲቀበል በታቦቱ ላይ አንዱ ኪሩቤል በዚህ በኩል አንዱ ኪሩቤል በዚህ በኩል ሆነው ልክ እንደዚህ ሆነው የሚሳሉ፣ ክንፋቸውን ዘርግተው እዚህ ላይ የሚሳሉ እግዚአብሔር ለሙሴ ነግሮታል። እንዲህ እንዲሆን እንዲህ እንዲሳል እግዚአብሔር ለሙሴ የተናገረበት ምክንያት እግዚአብሔር በሰማይ ዙፋኑ ኪሩቤል የተሸከሙትን ዙፋን አራቱ ገጻት ያሏቸው እነሱ ለማሳየት፣ የአሞራ ፊት ያለው አለ፣ የአንበሳ ፊት ያለው አለ፣ የሰው ፊት ያለው አለ፣ የአንበሳ ፊት፣ የላም ፊት ያለው አለ። እነዚህ አራቱ ፊቶች አሉ። እነዚህ አራቱ ፊቶች ላይ ሰማይ ውጁድ የሚባለው ሰማይ ጀርባቸው ላይ ተዘርግቷል። እዛ ላይ የሥላሴ ዙፋን ተቀምጧል። ያንን ነው መላእክት እየዞሩ የሚያመሰግኑት ያሉት ጀርባቸው ላይ። እርስ በርሳቸው አይታይም። እዚህ ያለው ኪሩቤል እዚህ ያለውን አያየው፣ እዚህ ያለው እዚህ ያለውን እዚህ ያለው እዚህ ያለውን አያየው፣ አይገለባበጡም። አንዱ በተጓዘበት ይሄድ። ዙፋኑ ወደ አራት አቅጣጫ የሚጓዝ፣ ወደ ሰሜን፣ ወደ ደቡብ፣ ወደ ምስራቅ፣ ወደ ምዕራብ መጓዝ የሚችል ነው ዙፋኑ። ይሄ ለሰው ልጆች እግዚአብሔር በፈቀደ የሚገለጥበት እንጂ እግዚአብሔር በዛ ይወሰናል ማለት ነው። ሀሳቡ እሱ ለሰው ልጆች ግን የሚታይበት እሱ እዛ ዙፋን ላይ ኪሩቤል። ምድር ላይስ ክርስቶስ ሲመጣ ማን ይቻል? መልአኩ ቅዱስ ገብርኤል እንዲህ ብሎ ሲናገር መንፈስ ቅዱስ ይመጽእ ላዕሌኪ፣ መንፈስ ቅዱስ ያድርብሻል፣ የልዑል ኃይልም ይጋርድሻል፣ ከአንቺ የሚወለደው ቅዱስ ነው ብሎ ሲናገር ሦስቱ አካላት ሲመጡ መሬት ላይ ምን አይነት ዙፋን ይቀመጥ? ምን አይነት ዙፋን? ሰማይ ላይ ኪሩቤል የተሸከሙት ዙፋን አለ። መሬት ላይ እኛ ዓለም ላይ ምን አይነት ዙፋን ነው የሚያስፈልገው? ትልቁ ጥያቄ እሱ። እመቤታችን ምድራዊት ኪሩቤል የምትባለው ለዚህ ነው። በጣም በብዙ መንገድ ገልጾታል። ቅዱስ ያሬድ ገልጧታል። እመቤታችን ኪሩቤል ይፈራሉ። እሳቱ እንዳያቃጥላቸው በሁለት ክንፋቸው ፊታቸውን ይሸፍናሉ። በሁለት ክንፋቸው እግራቸውን ይሸፍናሉ። በሁለት ክንፋቸው ረበው ይቆማሉ። አንቺ ግን እሳቱ ሳያቃጥልሽ ከላይ አይደለም፣ በጀርባሽ አይደለም፣ በማህፀንሽ ተሸክመሽዋል። በማህፀንሽ ፍጥረቱን ሁሉ በመሀል እጁ የያዘ ጌታ 9 ወር ከ5 ቀን በማህፀን አልተቃጠልሽም። አባ ሕርያቆስም ይጠይቃል። ኦ ድንግል ሶበ ኀደረ ውስተ ከርሥኪ እሳተ መለኮት፣ ባሕርየ መለኮት በቀጥታ ሲተረጎም የመለኮት እሳት፣ የመለኮት እሳት በማህፀንሽ ባደረ ጊዜ እንዴት አልተቃጠልሽም ብሎ ይጠይቃል። ለምንድን ነው ያልተቃጠልሽ? አንቺ ሰው አይደለሽ?
3 ክንድ ከስንዝር ቁመት ያለሽ ነሽ። አራቱ ባህርያት ያሉሽ፣ ሶስቱ የነፍስ ባህርያት ያሉሽ፣ እንደ ማንኛውም ሰው ሰባት ባህርያት ያሉሽ ነሽ። ለምንድን ነው ያልተቃጠልሽ? ገጹ እሳት፣ ፊቱ እሳት፣ አካሉ እሳት ነው፣ ልብሱ እሳት ነው፣ መጎናጸፊያው እሳት ነው። አካሉ ብቻ አይደለም የሚለብሰው ልብስ ራሱ እሳት ነው፣ ያቃጥላል። እንዴት አልተቃጠልሽም ብሎ ጠየቀ። ወሰባቱ መንጦላዕት ዘነደ እሳት አይቴኑ ተንጦልዓ በውስተ ከርሥኪ። ሙሴ በሲና ተራራ ያያቸው ሰባት የእሳት መጋረጃዎች በማኅፀንሽ በወዴት በኩል ተቀመጡ ብሎ ይሄ በጣም ትልቅ ጥያቄ ነው። ሙሴ ወደ ሲና ተራራ በወጣ ጊዜ ስድስት የእሳት መጋረጃ ብቻ ነው መግለጥ ይችላል። ሰባተኛውን አልደረሰበትም፣ አልነካውም። ሰባተኛ መጋረጃ በማንም ቅዱስ በማንም ጻድቅ አልተነካም። ሰባተኛውን መጋረጃ የምታውቀው ከፍጡራን ወገን እመቤታችን ብቻ ነው። መላእክት አያውቁትም። ስድስተኛው የእሳት መጋረጃ ገልጠው ሲጨርሱ ሰባተኛው ላይ አይደርሱም፣ አይነኩትም፣ ያቃጥላል። ፍጡር የሚባል በሙሉ ባህሪው ይቀልጣል፣ የሚያቃጥል ያ መጋረጃ። ከፍጡራን ወገን ይህን መጋረጃ የምታውቀው እመቤታችን ነች። እና አባ ሕርያቆስ ይጠይቃል። እነዛ ሰባቱ የእሳት መጋረጃ በማኅፀንሽ በወዴት በኩል ተቀመጡ? መንበረ ኪሩባዊ ዘያንጸበርቅ ወዘየዐውዶ ነደ እሳት አይቴኑ ተንጦልዓ አይቴኑ ተደለወ በውስተ ከርሥኪ። እነዚህ መንበር ኪሩባኤል የሚሸከሙት ብርሃኑ ዓይን የሚበዘብዝ ዙፋን በማኅፀንሽ በወዴት በኩል ተቀመጠ? ይሄ ቅድም የገለጠው ዙፋን ማለት ነው። እስካሁን ድረስ መላእክት አንድ ዙር ያልሞሉት ዙፋን ነው። ትልቅነቱን እኛ መናገር አንችልም። ስለ ዙሪያው፣ ስለ ቁመቱ፣ ስለ ወርዱ እኛ መናገር አንችልም። መናገር የምንችለው አንድ ነገር ብቻ ነው። አባቶቻችን የነገሩ ሁልጊዜ የምናገረው መናገር የምንችለው የሥላሴን ዙፋን ስፋት፣ ትልቅነት መናገር የምንችለው መላእክት እስካሁን አንድ ዙር እንዳልሞሉ ብቻ ነው። እስካሁን ድረስ እየዞሩ እያመሰገኑ ግን አንድ ዙር አልሞሉትም። ያ ዙፋን በእመቤታችን ማኅፀን ተቀምጧል። ጽበተ ከርሥ ይላል አባ ሕርያቆስ። ጽበተ ከርሥ ዘምስለ ርኅብ፣ ከስፋት ጋር ያለ የማኅፀን ጥበት። በጣም የሚገርም አገላለጽ። ከስፋት ጋር ያለ የማኅፀን ጥበት ይላል። ጥበት የሚለው እንደ ማንኛውም ሴት ናት ሲል ነው። ባህሪዋ፣ ተፈጥሮዋ፣ ስጋዋ፣ አካሏ ጥበት የሚለው እሱ። 3 ክንድ ከስንዝር ቁመት መሆን በቃ የተለየ 15 ክንድ፣ 50 ክንድ፣ 100 ክንድ፣ 1000 ክንድ አለመሆን ማለት ነው። ጥበት የሚለው እሱ። ስፋት ግን የሚለው እስካሁን መላእክት አንድ ዙር ያልሞሉትን ዙፋን በማኅፀን መሸከም ምን አይነት ስፋት ነው? በዚህ ጊዜ መንቃት ያስፈልጋል። እግዚአብሔር የሚፈልገው ምን አይነት አካል ነው? እግዚአብሔርን የሚሸከመው ሰውነት፣ እግዚአብሔርን የሚወስነው አእምሮ፣ ሀሳብ፣ አመለካከት ምን አይነት ነው የሚለውን ወርድና ቁመት እንድናሰላ እንገደዳለን። የእግዚአብሔር ሀገር የሰው ልጅ አእምሮ ነው እና የእመቤታችን አእምሮ ሰፊ ነው። መናገር የማይቻለው ለዚህ በምስጋና ብቻ የምንገልጣት በተለይ በእነዚህ በ16ቱ ቀናት ምን ጊዜ ነው ቅድስት ቤተክርስቲያን ኦርቶዶክስ ቤተክርስቲያን እመቤታችንን ከማመስገን ወደኋላ ብላ ባታውቅም በእነዚህ ጊዜያት ግን የእመቤታችን ብቻ መታሰቢያ ዕለታት ሆነው በመገረም በመደነቅ ስለ እመቤታችን የምንናገረው ለዚህ ነው። የለም ቅዱስ ኤፍሬም እልፍ ከ4000 ድርሰት ደርሶለታል። እየሰማችሁ ነው። እልፍ ከ14,000 ድርሰት ማለት ነው። ስንት አልኳችሁ? ስንት አልኳችሁ? 14,000 ድርሰት፣ 14,000 ድርሰት ደርሶ በጣም የሚገርመው 14,000 ድርሰት ደርሶላት እመቤታችን አመስግነኝ ስትለው እፎ እክል እወድሶተኪ ዘኢይክሉ ሰማያውያን ወምድረ፣ ሰማያውያን መላእክት ምድራውያን ጻድቃን ማመስገን የማይቻላቸው እኔ እንዴት አድርጌ አመሰግንሻለሁ? አልበቃውም። 14,000 ድርሰት ደርሶ አልበቃውም። ይበቃታል አላለም። አሁን አንድ ሰው አይታችሁ ከሆነ በመዝሙር እንኳን ሲዘመር የእመቤታችን ሶስት ከተዘመረ አነሰ የሚሉ ሰዎች፣ ማነው በዛ የሚሉ ሰዎች፣ በዛ መዝሙር በዛ፣ ምንድነው ስለ እመቤታችን ብቻ፣ ምንድነው ስለ ድንግል ማርያም ብቻ የሚሉ ሰዎች ነው። የቀድሞዎቹ አባቶቻችን ክብሯን ባወቁ መጠን የእመቤታችን ክብር ማወቅ ብቻ ነው የራሳቸውን አቅም ማለት ነው። በእውነት አሁን እኛ ባለንበት አቅም እንኳን እመቤታችንን ነው የሆኑ የቀድሞ አባቶቻችን ከእኛ በፊት የነበረውን ትውልድ እንኳን የመውቀስ እንኳን አቅም የለን። ከእኛ ሰብዕና ከኛ ማንነት አሁን ካለው ሁኔታ አንጻር ስናይ እና የእመቤታችን ክብሯ ደግሞ ከመላእክቱ በላይ ጽበተ ከርስ ዘምስለ የሚባለው ከስፋት ጋር ያለ የማህፀን ጽበት እና ይህንን የሚያሳይ ነው። የእመቤታችን የቅድስት ድንግል ማርያምን ማንነት የምንናገርበት የከበርንበት ትልቁ ምስጢር ይሄ ነው። ሙሉ ማንነቱ የሚነገርበት ቦታ ይሄ ስፍራ ነው። ስለዚህ እዚህ ቦታ ያለነው ጌታችን መድኃኒታችን ኢየሱስ ክርስቶስን ከበን ከበን የተቀመጥነው ማለት ነው። ፍቅሩን እንዲያሳድርብን የእሱ ቅዱስ ፈቃድ ይሁንልን። መሻገር አሁን ተሻገሩ ነው ያላቸው። ወደ ማዶ ተሻገሩ አላቸው። ወደ ጌርጌሴኖን ምንድን ነው መሻገር የሚለውን እሱን በተወሰነ መልኩ ላሳያችሁ። በነገራችን ላይ እንዳልኳችሁ ጌርጌሴኖን የሲኦል ምሳሌ ነው ብያችኋለሁ። የመቃብር ምሳሌ ነው። የገሃነመ እሳት ምሳሌ ነው። ወደ ማዶ እንዲሻገሩ ማለት ነው ወደ ሲኦል እንዲገቡ፣ ወደ ገሃነመ እሳት እንዲገቡ፣ ወደ መቃብር እንዲገቡ ፈረደባቸው። እነማን ነው የፈረደባቸው? አዳምና ልጆቹ፣ የልጅ ልጆቹ። በምን ምክንያት ፈረደባቸው? አትብሉ ያላቸውን ዕፀ በለስን በመብላታቸው ምክንያት። በዚህ ምክንያት በደል መርገም የሚባለው ለልጅ ልጆቹ ተላልፏል። ከዛ በኋላ ራሱ ክርስቶስ ወደዚህ ቦታ ይሻገራል፣ ወደ ጌርጌሴኖን ይሄዳል። እኔ በጣም የሚገርመኝ የመጽሐፍ ቅዱስ ክፍል ነው። በመርከብ ይሳፈርና ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ጌርጌሴኖን ይሄዳል። ወዴት ነው የሚሄደው? ክርስቶስ ራሱ ወደ መቃብር ሲወርድ ማለት ነው። ራሱ ክርስቶስ በአካለ ነፍስ ወደ ሲኦል ሲወርድ ማለት ነው። እኛ የገባንበት ጉድጓድ አዘቅት ውስጥ የእኛ ቆሻሻ እስካለበት ድረስ ክርስቶስ መውረዱ የሚያሳየው እዛ ሄዶ ነው የሚፈውሰው። አይገርማችሁም? ባይመጣ ኖሮ፣ ባይሻገር ኖሮ ክርስቶስ ምን ነበር ማድረግ የነበረበት? እዛው እንዳለ ሆኖ በቃል ብቻ ማዳን። አዳም ሆይ ከዛሬ ጀምሮ ድንሃል፣ ከዚህ በኋላ ወደ ገነት ግባ፣ ገነት ተከፍታልሃለች የሚለውን ቃል ብቻ መናገር ይበቃው ነበር። ነገር ግን እግዚአብሔር ሶስት ጠባዮች መሐሪ ነው እግዚአብሔር፣ ከሃሊ ነው እግዚአብሔር፣ ፈታሒ ነው እግዚአብሔር። መሐሪ ማለት የሚራራ የሚያዝን ማለት ነው። ከሃሊ ማለት ሁሉን ማድረግ የሚችል ማለት፣ ፈታሒ በጽድቅ ማለት በእውነት የሚፈርድ ማለት። እግዚአብሔር እነዚህን ሶስቱን ነገሮች እያስታረቀ ነው ስራ የሚሰራው። አሁን እግዚአብሔር መሐሪ ነው፣ ልክ ነው። እግዚአብሔር መሐሪ ከሆነ ዝም ብሎ ቢምረን ምን ችግር አለ? ንስሐ ባንገባ፣ ንስሐ አባት ባንይዝ፣ ነፍስ አባት ባንይዝ፣ ቤተክርስቲያን ባንሄድ፣ ስርዓታት ባንቆም፣ ኪዳን ባናደርግ ምን ችግር አለው ዝም ብሎ ቢምረን ብለን ልንናገር እንችላለን። ነገር ግን እግዚአብሔር መማር ስለሚችል ብቻ መፍረድ የሚችልበት እውነተኛ ጠባይ አለ። ስለዚህ ዝም ብሎ አይምረንም። የእኛን መምጣት ይፈልጋል። የእኛን ፈቃድ፣ የእኛን እሽታ ይፈልጋል። የእኛ ፈቃድ ደግሞ የሚረጋገጠው ወደዚህ በመምጣት ነው። ሰዓታት በመቆም ነው። ንስሐ በመግባት፣ ለአባቶቻችን በመናገር፣ በመናዘዝ፣ ራስን በማዋረድ፣ በማልቀስ፣ በዚህ መልክ ነው እግዚአብሔር ይቅር። እንደው ዝም ብሎ እግዚአብሔር መሐሪ ስለሆነ ብቻ በቤታችን ተጎልተን ይምረናል የምንል ከሆነ እሱ ከእግዚአብሔር ፈታሒ በጽድቅነት ወይም የእውነት ፈራጅነቱ ጋር ይጻረራል። ስለዚህ እሱ ጥንቃቄ ያስፈልገዋል። ከሃሌ ኩሉ ነው። እግዚአብሔር ሁሉን ማድረግ የሚችል ነው። ነገር ግን ሁሉን ማድረግ የሚችል ስለሆነ ብቻ እግዚአብሔር ዝም ብሎ አያደርገውም። ለምሳሌ መፍረድ ስለቻለ ብቻ ሁላችንም ወደ ሲኦል ወደ ገሃነመ እሳት አይልከንም። ስለዚህ ምን ይፈልጋል እግዚአብሔር? ምክንያት ይፈልጋል። ምን አይነት ምክንያት? እኛ ደካማ እንኳን ብንሆን የቅዱሳንን ቃል ኪዳን፣ የእመቤታችንን ምልጃ፣ የካህናቱን ስልጣን፣ ቅዱስ ሥጋውንና ክቡር ደሙን፣ ጸበሉንና የተለያዩ በረከቶችን ምክንያት ያደርግና ልፈውሳችሁ፣ ላድናችሁ። ለምሳሌ አሁን እነዚህ 16 ቀናት ለእኛ የተሰጡ እድሎቻችን ናቸው። ስለ ሀገር እንድንጸልይ፣ ስለ ወገኖቻችን እንድንጸልይ፣ በጦርነት ስላሉት ወንድሞቻችን እንድንጸልይ፣ ስለ የትኛው ወገን ማለት ነው። ጦርነት ሲባል እኛ የምናስበው በዚህ በኩል በዛ በኩል አይደለም። ስለ ማንኛውም ወገን የክርስቶስ ሕንፃ ለሆነ ክርስቶስ ስለሞተለት አካል ስለ እነሱ ጭምር የምናለቅስበት ጊዜ። ስለዚህ እድል፣ እነዚህ 16 ቀናት እድሎች ናቸው። ይቺን ሀገር ለማትረፍ መሳሪያ ይዞ መውጣት ብቻ አይደለም፣ መጸለይ እንድንችል እግዚአብሔር የሰጠን እድል ነው። ለዚህ ነው እዚህ መገኘት ያለብን። ለዚህ ነው መሐረነ አብ የምናደርሰው። ቅድም እንደሰማችሁት ሊቃውንቱ ደክሟቸዋል፣ ካህናቱ ደክሟቸዋል። ከቅዳሴ ወጥተው ከስብሐተ ነግህ ወጥተው ነው እንደገና መሐረነ አብ መጥተው የሚያደርሱት። እንደገና ሌሊት ደግሞ ሰዓታት ይሄ ምህላ የሚደርሰው ዓለም በሙሉ ሀገራችን በሙሉ እንድትፈወስ እንድትድን። ስለዚህ እድል። ስለዚህ እግዚአብሔር ምን ይፈልጋል? ምክንያት ይፈልጋል። ለማዳን ምክንያት ይፈልጋል።
ይቅር ለማለት ምክንያት ይፈልጋል። በጣም ደግሞ የሚደንቀው እግዚአብሔር የሚፈልገው ምክንያት ትልቅ አይደለም፣ ትንሽ ምክንያት። ለምሳሌ እዚህ መምጣት የመጀመሪያው ትንሽ ምክንያት፣ እያደገ ሲሄድ እንደ ሁኔታው ምሕረቱ እየበዛ ይሄዳል። ግን በጣም የሚገርመው እዚህ መምጣት ብቻ፣ እዚህ መምጣት ብቻ፣ እንደው ጸሎት ባናደርግ ራሱ፣ ጸሎት አንጸልይ እያልኩኝ አይደለም፣ ሀሳቤን የተረዳችሁኝ ከሆነ እዚህ መምጣት፣ እዚህ መጥቶ መቀመጥ ብቻ እንኳን፣ የእግዚአብሔርን ቃል መስማት ብቻ እንኳን እግዚአብሔርን ያራራዋል። የሆነ ዕድሜ እንዲረዝም፣ የሆነ ጊዜ እንዲሰጠን እድል ነው እሱ። እነዚህ ዕለታት እድሎች ናቸው። እመቤታችን ምክንያታችን ናት። በእርሷ ስም ተሰባስበን እግዚአብሔርን እንድናመልከው፣ እንድንመሰክር፣ እንዲህ ተሰባስበን እንድንባረክ እመቤታችን ምክንያታችን ነው። ብዙ ምክንያቶች አሉ። ማህበር እንድንጠጣ ምክንያት የሚሆኑ ሰዎች ይኖራሉ። ገንዘብ እንድንቆጥብ ምክንያት የሚሆኑ ሰዎች፣ እንድንማር ምክንያት የሚሆኑ ሰዎች፣ እንድናነብ ምክንያት የሚሆኑ፣ ይሄ role model የምንላቸው አይነት ሰዎች ይኖራሉ በዓለም ላይ። በመንፈሳዊ ሕይወት እመቤታችን ቅድስት ድንግል ማርያም ከምንም በላይ ነው። ቅዱሳን አብነቶቻችን ናቸው፣ አርአያዎቻችን ናቸው፣ መምህራን እንዲሁ ናቸው፣ ካህናት እንዲሁ ናቸው። እነሱን አብነት አድርገን እንድንከተል ይሄ ቀን ምክንያት ነው፣ የምንተርፍበት ምክንያት ነው። እርግጠኛ ሁኑ፣ እዚህ በሆናችሁበት ጊዜ ሁሉ የምትድኑበት መርከብ ውስጥ እንደሆናችሁ እመኑ። ወደዚህ ስፍራ በመጣችሁበት ጊዜ ሁሉ፣ ሰዓታት በቆማችሁበት፣ ኪዳን ባደረሳችሁበት፣ ባስቀደሳችሁበት ጊዜ ሁሉ፣ የእግዚአብሔርን ቃል በሰማችሁበት ዘመናችሁ ሁሉ የምትድኑበት መርከብ ውስጥ እንደገባችሁ እመኑ። እሱ አሁን ያላችሁ የምትድኑበት መርከብ ውስጥ ናችሁ። የምትድኑበት መርከብ ይሄ የኖህ መርከብ ዘንዶ አለ፣ እባብ አለ፣ አይጥ አለች፣ ሌሎች ፍጥረታት አሉ። የኖህ መርከብ ተስማምተው መበላት የሚችሉትን መብላት የሚችሉት አልበሏቸው። ለምሳሌ ዘንዶ ርግብን ሳይውጣት አፉ ላይ እንቁላል ጥላበታለች። ታውቃላችሁ? አፉ ላይ፣ ዘንዶ አፍ ላይ ርግብ እንቁላል ጥላለች ይላሉ። ቦታ ስለሌለ፣ ስፍራ ስለሌለ ዘንዶ አፉን ከፍቶ ርግቧ የዘንዶ አፍ ውስጥ ገብታ እንቁላሏን ጣለችበት። እንቁላሉን አልበላው። ያለበትን ቦታ ያውቃል። በስልጣን እግዚአብሔር ተይዟል። በስልጣን መላእክት ተይዟል። እነዛ ተስማምተው እንደኖሩ ልክ እዚህ መርከብ ላይ ስንሆን ብሔር ማንም ትዝ አይልም። እዚህ ቋንቋ ማንም አሁን እጎናችሁ ያለው ሰው ምን አይነት ሰው፣ የት ብሔር፣ የት ምን አይነት ቋንቋ እንደሚናገር ትዝ አይላችሁ። አሁን እኔ ስነግራችሁ ብቻ ትዝ ብላችሁ ካልሆነ በስተቀር ደግሞ እንዳትጠይቁ አጠገባችሁ ያለው ሰው ምንድን ነው ብሔር ምናምን ብላችሁ አስቡት። ሁሉን ነገር ትረሳላችሁ። ሁሉን ነገር ረስታችሁ በምትድኑበት መርከብ ውስጥ ተስማምታችሁ ትቆያላችሁ። ማንም የሴት ሀሳብ ትዝ አይልም። ወንድ ሆኖ ሴት ሆና የወንድ ሀሳብ ትዝ አይላት። ያን ሀሳብ መርሳት፣ ከክፉ ሀሳብ መለየት፣ ይሄ ቦታ የምንድንበት መርከብ ነው። ስለዚህ እነዚህ ምክንያቶች ናቸው እና ጌታችን መድኃኒታችን ኢየሱስ ክርስቶስ ምክንያት ይፈልጋል። ምክንያቱም ደግሞ እሱ ራሱ መጥቶ ነው በሥጋ ተገልጦ እና እስከ ሲኦል ወርዶ ነፍሳትን ጠራቸው። ጌርጌሴኖን ሄደ ጌታ፣ በመርከብ ተሻግሮ፣ በመርከብ ተሳፍሮ ወደ ጌርጌሴኖን ሄደ። ጌርጌሴኖን ሄዶ የተሻገሩትን ሰዎች በሙሉ ይፈውሳቸዋል። ምን ማለት ነው? ወደ መቃብር እንዲወርዱ፣ ወደ ሲኦል፣ ወደ ገሃነመ እሳት እንዲወርዱ ፈርዶባቸው የነበሩትን ነፍሳት ሰዎች በሙሉ እንዳዳናቸው ለማጠየቅ ነው። ክብር ምስጋና ለስም አጠራሩ ይሁን። ወደ ማዶ ተሻገሩ ያለበት ምክንያት ይህንን የሚያሳይ ነው። ሌላው በሐዲስ ኪዳን ነፍሳት በመስቀል ትርክዘው ባሕረ እሳት እየተቀዘፈላቸው እንደሚሻገሩ ጭምር ያሳያል። ወደ ማዶ ተሻገሩ የተባለው ባህሩ ነው የሚሻገሩት። በነገራችን ላይ ባህር ነው የሚሻገሩት። ባህሩ ሲሻገሩ በእግራቸው አይደለም የሚሻገሩት፣ በመርከብ ነው የሚሻገሩት። ለመሻገር የሚያስፈልግ መርከብ አለ። መርከብ ቤተክርስቲያን ናት። መርከብ እምነት ነው። መርከብ ሃይማኖት ነው። መርከብ ወንጌል ናት። መርከብ ሐዲስ ኪዳን ናት። መርከብ ሰውነትም ጭምር ነው። ይሄ ማንነት ነው። ይሄ ልዕልና ነፍስ ማለት ነው። ልህቀት የሚባለው እድገት ማለት ነው። እሱ መርከብ ነው። በእሱ ተሻገሩ ማለት ነው። መሻገር ማለት እሱ ነው። በዚህ የተሻገረ ሰው ገነትን መንግስተ ሰማያትን ማየት ይችላል። ሁላችንም ለገነት ለመንግስተ ሰማያት ያብቃን። እነሱም በነገራችን ላይ ማዕዶት የሚባል ሳምንት አንስቼዋለሁ። ማዕዶት የሚባል በዓል አለ ከፋሲካ ማግስት። ይሄን ወንጌል ነው የሚያሳየው። ትንሣኤን እሑድ እናከብራለን። በማግስቱ ሰኞ ማዕዶት ይከበራል። ማዕዶት ማለት ቀጥታ ትርጉሙ መሻገር ማለት መሻገር ነው። መሻገር የነፍሳትን መሻገር ከሲኦል ወደ ገነት መሻገር የምናስብበት ነው። በዓሉ የተፈጸመው ዕለተ ዓርብ ላይ ነው። ዕለተ ዓርብ ማለት ጌታ በተሰቀለ ጊዜ በአካለ ነፍስ ወደ ሲኦል ወርዶ ነፍሳትን ወደ ገነት ያን የተፈጸመው። ነገር ግን በዓሉን አባቶቻችን ከፋፍለው ስለሚያከብሩት ከዓርብ ወደ ሰኞ እንዲሄድ ተደርጎ ሰኞ በዓሎት ይከበራል እና ይህን ወንጌል የሚመለከት በመርከብ ተሻገሩ፣ እርሱም ተከትሏቸው በመርከብ ተሻገረ። ወደ ሲኦል የገቡትን ነፍሳት እርሱም ወደ ሲኦል ገብቶ፣ ወደ መቃብር የወረዱትን ስጋ እርሱም ወደ መቃብር ወርዶ በአካለ ስጋ ሙስና መቃብር ማጥፋቱን የሚያሳይ ነው። ጌርጌሴኖን የሲኦል፣ ጌርጌሴኖን የመቃብር ምሳሌ። ይሄ ብቻ ሳይሆን ሐዋርያት፣ ሰማዕታት፣ ሊቃውንት፣ መነኮሳት፣ መምህራን፣ እናንተ ምዕመናን በሙሉ ክርስቶስን አብነት አድርገን እንደተሻገረን ጭምር የሚያሳይ ነው። ሁላችንንም እንዲያሻግረን የእርሱ ቅዱስ ፈቃድ ይሆንልን። ክፍል 6። ከዚህ በኋላ ሊሻገሩ ሲሉ ወደ ማዶ ተሻገሩ ብሎ ሕዝቡን ካዘዘ በኋላ ጌታ ወደ መርከብ ከመውጣቱ በፊት አንድ ጻፊ ቀርቦ እንዲህ አለው፣ መምህር ሆይ ወደምትሄድበት ሁሉ እከተልሃለሁ አለው ይላል። አንድ ጻፊ፣ ጻፊ ማለት ጸሐፊ ማለት ነው። ጸሐፊ ማለት አዋቂ ማለት ነው። አዋቂ፣ ያነበበ፣ ፈላስፋ ማለት ነው ጸሐፊ የሚለው። በዘመኑ ጸሐፊያን የሚባሉ ሰዎች መልክዓ ፊደል የሚያውቁ ናቸው። መልክዓ ፊደል የሚያውቁ ማለት በወቅቱ የነበረውን ፊደል አሌፍ ቤት የሚለውን መጻፍ የሚችሉ ማለት ነው። መጻፍ የቻሉ ሰዎች ደግሞ ማንበብ ይችላሉ ማለት ነው። ማንበብ የሚችሉ ሰዎች ደግሞ መረዳት ይችላሉ ማለት ነው። መረዳት የቻሉ ሰዎች ደግሞ እውቀት አላቸው ማለት ነው። እነዚህ ሰዎች ደግሞ እውቀታቸው ከምን የተቀዳ ነው? ከግሪክና ከሮማ ፍልስፍና የተቀዳ ነው። የግሪክና የሮማን ፍልስፍና በክርስቶስ ዘመን ተቆጣጥሮት የነበረው ፍልስፍና የነ አሪስቶስን ፍልስፍና፣ የነ ፕሌቶ ፍልስፍና፣ የነ ሶቅራጥስ ፍልስፍና በብዛት ተቆጣጥሮ የነበረበት ጊዜ ነው። ይሄ ብቻ አይደለም። ይሄ ዘላለማዊነት እጅግ በጣም በስፋት ይነሳ የነበረበት ዘመን ነው። ከሞት በኋላ ሕይወት አለ ወይስ የለም የሚለው በጣም ክርክር የነበረበት ዘመን ነው። እውነት ምንድን ነው የሚለው እጅግ በጣም ይፈለግ የነበረበት ነው። ለዚህ ነው ክርስቶስን ጲላጦስ እውነት ምንድን ነው ብሎ የጠየቀው ለዚህ ነው። ጌታችንም ለጲላጦስ ሮማዊ ስለሆነ፣ ጲላጦስ የተማረ ስለሆነ፣ ፈላስፋም ጭምር ስለሆነ በመጠኑ ስለ እውነት ስለሚያውቅ ለዛ ነው ጌታ ስለ እውነት ልመሰክር ወደዚህ ዓለም መጥቻለሁ፣ ስለዚህም ተወልጃለሁ ብሎ እውነት የምትለዋን ቃል የጠቀሰለት ጌታ አውቆ ነው። ለምን? ጲላጦስ በዚህ ፍልስፍና ተጠቂ እንደነበር ያውቃል ክርስቶስ። ጲላጦስ ደግሞ የሚፈልገው ጥያቄ ወደ እርሱ መጣለት። የሚፈልገው ነጥብ እውነት ምንድን ነው ብሎ ጠየቀው። ጲላጦስ ዝም አለ። ከዚህ በኋላ ጲላጦስ ፈራ። ጲላጦስ የፈራው ሕልም ስላየ ብቻ አይደለም፣ ለዘመናት ጥያቄ የሆነበትን ነገር ስላነሳበት ጭምር ነው። እውነት ምንድን ነው? ዝም አለ። የመጣው ለምንድን ነው? ስለ እውነት ነው የተወለደው። ስለ እውነት ሊመሰክር ነው የመጣው። ስለዚህ ጲላጦስ ደነገጠ። በሕይወት ዘመናቸው ፈላስፎች የሚፈልጉት እውነት፣ እውነት እርሱ ከሆነ እውነት ይህ ሰው ራሱ ጲላጦስ የጻፈው ደብዳቤ ላይ ክርስቶስን በተመለከተ ያረጋገጣቸው ነጥቦች አሉ። ብዙ ጊዜ እንደሚያለቅስ ጽፏል ደብዳቤ። ስቆ አያውቅም። ብዙ ጊዜ ያለቅሳል። ብዙ ተአምራት ያደርጋል። አይፈራም ማንንም። የሚናገራቸው ቃላት የተመረጡ ናቸው። ባለስልጣናትን አይፈራም። በጣም ብዙዎች በሩቅ ሆነው ይሳለቁበታል። ሲቀርቡ ግን ፊቱ ሲቀርቡ ይንቀጠቀጣሉ ብሎ ጲላጦስ ቃል በቃል ደብዳቤ ጽፏል። ለጢባሪዎስ ቄሳር፣ በወቅቱ ለነበረው ለሮማ ንጉሥ ለጢባሪዎስ ቄሳር ደብዳቤ ጽፏል። እንዲህ ያለ ነቢይ በዚህ ቦታ ተነስቷል። ደቀ መዛሙርቱ ሐዋርያት የሚከተሉት 120ው ቤተሰብ የእግዚአብሔር ልጅ ነው ይሉታል። ነገር ግን አይሁድ የሚሉት ነቢይ ነው ይሉታል። እጅግ በጣም ከባድ ሰው ነው፣ ትሁት ነው፣ መልከ መልካም ነው። እንዲህ ያለ ሰው ተነስቷል። መጫሚያ የለውም፣ ብዙ ጊዜ ያለቅሳል፣ ስቆ ግን አያውቅም ብሎ ጽፎለታል። ጲላጦስ እየተገረመ እና አንተ የምትፈልገው እንዲደረግ የምትፈልገው ነገር ካለ በአስቸኳይ ትእዛዝ ይፈጸማል ብሎ ጽፎለታል። ጲላጦስ ለጢባሪዎስ ቄሳር የጻፈለት ደብዳቤ። አምደ ሃይማኖት የሚል መጽሐፍ አንብባችሁ የምታውቁ ከሆነ እዛ ላይ የደብዳቤው ሙሉ ቃል quote ተደርጎ ተቀምጧል። ሙሉ ቃል። ይህ የሚያሳየው ጲላጦስ ክርስቶስን የተረዳበት መንገድ። መስቀል በደረሰ ጊዜ ደግሞ ክርስቶስ እየተገረፈ ስለ እውነት መጥቻለሁ ካለው እውነት ምንድን ነው የሚለው ጥያቄ ተገቢ ነው ማለት። እውነት ምንድን ነው? ይሄ የብዙ ፈላስፎች ጥያቄ ነው። እውነት ምንድን ነው? የምገርፈው እውነትን ነው? የምሰቅለው እውነትን ነው? እውነትን ነው ወይ የምወነጅለው ማስረው እውነትን ነው ወይ? ህዝብ የሚጮህበት እውነት ላይ ነው ወይ? ጲላጦስ ይሄን ያውቃል። እውነት ላይ ብዙ ሰዎች ይጮሃሉ፣ ሐሰት ላይ አይጮሁም። እንደምታውቁት አሁን በዚህ ዘመን እውነትን ማግኘት ለምሳሌ አሁን በመረጃ ቋት ባሉ ነገሮች በምንጠቀምባቸው የመረጃ መረቦች እውነትን ማግኘት ምን ያህል ከባድ እንደሆነ ሁሉም ሰበር ዜና ይላል። ሁሉም እኔ ጋ እውነተኛ መረጃ፣ እውነተኛ ምንጭ፣ ከታማኝ ምንጭ ምናምን ይላቸዋል። ማንን ነው የምታምኑት በዚህ ዘመን? ማንን ነው እየከሰረ፣ ይህ ማለት ትጠፋለች ማለት አለ። የሰው ልጅ ግን እውነትን ለመቅበር እየታገለ፣ ያ ማለት እውነት ክርስቶስን እየሰቀለ ያ በዚህ ልክ ነው ኦርቶዶክሳዊነት ዋጋ ያጣል። በተለይ ወጣቶች በደንብ እንድታስተውሉት የምፈልገው በዚህ ዘመን ኦርቶዶክስነት ዋጋ አያወጣም፣ አይሸጥም፣ አይሸጥም። ገበያ ላይ አውጥተህ ማተብህን እሸጣለሁ ብትል 5 ሳንቲም አያወጣልህም። እነግዳለሁ ብትል በኦርቶዶክሳዊነት ዋጋ አያወጣም። ለዚህ ነው ዓለም ዋጋ ስለማያወጣላት ነው ወርውራ መጣል የምትፈልገው። ኦርቶዶክሳዊነት ለገበያ የሚቀርብ፣ ይሄ ትውልድ ገበያ ዳር የተቀመጠ ትውልድ ነው። ጌታ እንደገለጠው የማቴዎስ ወንጌል ምዕራፍ 11 ቁጥር 16 ላይ ይመስሉ ደቂቀ እለ ይነብሩ ኀበ ምስያጥ፣ በገበያ ዳር የተቀመጡ ልጆችን ይመስላሉ ብሎ ይህን ትውልድ በምን እመስለዋለሁ ብሎ ያስተማረበት ትምህርት ነው። ይህ ትውልድ በምን ሊመስል ይችላል? ሁላችንም ገበያተኞች ነን። ሁሉም ነገር ይሸጣል። እኛም አሁን የሚሸጥ ነገር አይተን አሁን ትምህርታችንን ወደ መሸጥ መተን ግዴታ ነው። ሁሉም ነገር ለገበያ ይቀርባል። ሰዎች እኛን መሸጥ ይፈልጋሉ። እኛ የምናስተምረውን ትምህርት መጥተው ቀርጸው እሱን መሸጥ ይፈልጋሉ። ስለዚህ ምንድን ነው እሱ? ይሄ ከሆነ ገበያ ጋር እያንዳንዱ ነገር ብር ጋር ሳንቲም ጋር የተገናኘ ነው ማለት ነው። በዚህ ምክንያት ቤተክርስቲያን ሊሸጥ ሊደራደር ይችላል። ቅርስ መሸጥ ምናምን የመሳሰሉት ነገሮች የነበሩ አይደለም፣ በፊት በጆሯችን እንሰማቸው ነው። አሁን ቅርስ አይደለም፣ አሁን ሰው ይሸጣል። ሰው ከቅርስ በላይ ነው። ቅርስ ለሰው ታሪክ የተቀመጠ ነው። ሰው ከቅርስ በላይ፣ ሰው ከንዋያተ ቅድሳት፣ ሰው ከጧፍ በላይ፣ ሰው ከብራና መጽሐፍት በላይ። ብራና መጽሐፍት አይደለም አሁን የሚሸጡት፣ ራሱ ሰው ይሸጥ፣ እኔ እሸጣለሁ ባወጣሁት ዋጋ በዛው ኧረ ነቃቅሎማ ውድ መሆን አለበት ምናምን ላይባል ይችላል። ባወጣሁት ዋጋ ይሸጣል። ሁሉም ነገር ገበያ ዳር ተደርድሯል። በዚህ ጊዜ ደግሞ ኦርቶዶክሳዊነት ዋጋ አያወጣም። ይዛችሁ ስትወጡ አዲስ ሀሳብ አይደለም ትባላላችሁ። ያረጀ ነው ነው የምትባሉ። ያረጀ ነው። ኦርቶዶክሳዊነት ያረጀ ነው። ስለዚህ ምን ይሁን? ይታደስ። ለምን? ለገበያ ይመቻል። ለገበያ እንዲመች ይታደስ ናቸው። ማደስ የሚፈልጉ ሰዎች መሸጥ ገበያቸውን ነው የሚያዩት። ሆቴል ያላቸው ሰዎች ገበያቸውን ያድሳሉ። በዚህ ሰሞን አሁን እንደምታውቁት እኛ ጾም ላይ ነው። ስለዚህ የሚጠጣላቸው ስለሌለ በዚህ ሰሞን ሆቴላቸውን ቀለም እየቀቡ ምናምን እያሻሻሉ ይቆዩና ልክ ከ16 በኋላ እኛ ሂደን ዘው እንደምንል ያውቃሉ። ስለዚህ እያበጃጁት ይቆዩናል። እና ኦርቶዶክሳዊ ይሄ የፍልሰታ ጾም ዋጋ አያወጣም። በዓለም ላይ ነው የምላችሁ። ወደ ዓለም ስትሄዱ አይሸጥም፣ አይለወጥም። ስለዚህ ዓለም አሽቀንጥሮ መጣል የሚፈልገው ለዚህ ነው። በጣም ፈተና የሚበዛብን እሱ ነው። እግዚአብሔር ከፈተና ይሰውረን ሁላችንም። እና ይሄ እውነት የሚባለው ነገር ሰዎች የሚሸጡት የሚለውጡት ይሄ በሐሰት የሚኖሩበት እውነት ነው የሚጠሩት። ትክክለኛው እውነተኛው ነገር ዓለም አትፈልግም። ያንን መደበቅ። ኦርቶዶክሳዊነት ደግሞ እውነት ነው። ሃይማኖት እውነት ነው። የኛ ሃይማኖት ቀጥተኛ ትክክለኛ። በዚህ ምክንያት ሌሎች መቀበል አይፈልጉም እና ፈተና የሚገባው ከዚህ አንጻር እንደሆነ በደንብ እንድናስተውል ነው። ጸሐፊ የሚባለው እሱ ነው፣ አዋቂ ፈላስፋ ማለት ነው። እና መምህር ሆይ ወደምትሄድበት ሁሉ እከተልሃለሁ አለ። ከዛ ኢየሱስ ደግሞ መልሶ ለቀበሮዎች ጉድጓድ፣ ለሰማይ ወፎች መሳፈሪያ አላቸው፣ ለሰው ልጅ ግን ራሱን የሚያስጠጋበት የለውም ይላል። የማቴዎስ ወንጌል ምዕራፍ 8 ቁጥር 19 እና ቁጥር 20 ላይ። አሁን የጌታችን መልስና የዚህ ሰው ጥያቄ የተለያየ ነው፣ ተቃራኒ ነው የሚመስለው። ይህ ሰውዬ በተንኮል የመጣ ሰው ነው። በተንኮል የመጣ ሰው ማለት ምን ማለት ነው? የጌታችንን ጥበብ እንደ ማንኛውም እንደ ተራ ጥበብ መስሎ መውሰድ ነው የፈለገው። ሂጄ አጠገብ ሆኜ የሚያደርገውን በደንብ ተመልክቼ ከዛ ያንን ጥበብ ይዤ እኔም ዘወር ብዬ ድውይ እየፈወስኩ ሙት እያስነሳው ለምጽ እያነጻው ገንዘብ አገኝበታለሁ ብሎ እንደ ሲሞን መሰሪ ልክ እንደዛ በተንኮል የመጣ ሰው ነው። በተንኮል የመጣ ሰው ስለሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ ለሰማይ ወፎች ጎጆ አላቸው፣ ለቀበሮም ጉድጓድ አለው፣ ለሰው ልጅ ግን ራሱን የሚያስጠጋበት ደሳሳ ጎጆ የለውም ይላል። ይህንን በቀላሉ እናስቀምጠው፣ ዝርዝሩን አላየውም፣ ሳምንትም ስላየነው ከዛ አንጻር የሚቀንሰው በነገራችን ላይ በጣም ብዙ ሰው ስላለ ሳምንት የነበረው ትንሽ ጥቂት ስለነበረ ለአብዛኛው ለመከለስና ወደፊት ተስማምቷቸው የሚቀጥሉ ካሉ እነሱን ይዘው ለመቀጠል ነው እየከለስኩት ያለው። ለቀበሮች ጉድጓድ አላቸው ማለት ለተንኮለኞች ጉድጓድ አላቸው፣ ወይም ጉድጓድ ቆፍረሃል ማለት ነው። የመጣኸው ጉድጓድ ቆፍረህ ነው። ተንኮል ይዘህ ነው የመጣኸው። ለሰው እኔ ግልጽ ነኝ፣ እኔ ተገልጬ የምታይ ነኝ ማለት ነው። እና ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን ይመልስለታል። ቀበሮችና ወፎች የሚለውን የተወሰኑትን ነጥቦች ላንሳላችሁ። ተንኮለኛ ማለት ነው። ቀበሮ ተንኮለኛ ማለት ነው። ለምሳሌ ሄሮድስን ጌታ ተንኮለኛ ሲለው ሁሩ በልዋ ለዛቲ ቁንጽል፣ ሂዱና ያችን ቀበሮ እንዲህ በሏት ብሎ ወደ ሄሮድስ ልኳቸዋል። ጸሐፍት ፈሪሳውያን ቀበሮ ብሎ የጠራ ሄሮድስ ነው። ተንኮለኛ። ቀበሮ ተንኮለኛ የሚባልበት ምክንያት በጣም ተንኮለኛ ከመሆኑ የተነሳ መብላት የሚፈልጋቸውን ተዋሲያን መብላት ሲፈልግ አደን አይወጣም። ምንድን ነው የሚያደርገው? ጉድጓድ ይቆፍርና ጉድጓዱ ዳር እግሩን ጭራሮ አስመስሎ ይተኛል። እና በጣም ክፉ ሽታ፣ ክፉ ፈሳሽ አለው፣ አየር አለው። ያን ክፉ አየር ይለቀዋል። እና ያ ሲሸት ምን አይነት ጠረን ነው የሚያመጣው? ይሄ 3 ቀን ሳምንት ምናምን የሰነበተ ስጋ አለ አይደለም? በጣም የሚሸት የሚገማ ልክ እንደዛ አይነት ሽታ ነው የሚያመጣው። እና እነዛ ተዋሲያን ሲሸታቸው የሚመስላቸው የሞተ ነው የሚመስላቸው እና የሞተ ለመብላት ሲሄዱ እሱ እያነቀ ይበላቸዋል። ተንኮለኛ ተብሎ ከሚጠራበት ምክንያት አንዱ ይሄ ነው። ጸሐፍት ፈሪሳውያን፣ ሊቃነ ካህናት ተንኮለኞች ናቸው። ክፉ ቃል ይወጣቸው። ክፉ ቃል ክርስቶስን ለማሰቀል እንዲገደል ያልወጣቸው ቃል የለም፣ ያላቋቋሙት የሐሰተኛ ምስክር የለም። ክፉዎች ናቸው። እነሱን ቀበሮች፣ ወፎች ብሎ ጠርቷቸዋል። ወፍ ፈጥኖ ይበራል። አንድ ጊዜ እዚህ አይታችሁት በተወሰነ ሰዓት ሌላ ቦታ ታዩታላችሁ። ፈሪሳውያን እንደዛ ናቸው። ከቦታ ቦታ በተንኮል ይበራሉ፣ ይጓዛሉ። ተንኮለኛ በዛ በጣም ሰላሳውን ነገር ይነግራል። እዚህ አግኝታችሁ ሌላ ቦታ ነገር ሰርቶ ታገኙታላችሁ። እና ለመጨበጥ ለመጣላት እንኳን የሚያስቸግራቸው አይነት ሰው አለ። እነሱ ወፎች ተብሎ ይጠራሉ፣ ተንኮለኞች ማለት ነው። ባለስልጣናት ቀበሮች ተብሎ ይጠራሉ። ባለስልጣናት ቀበሮች ነው። የትኛው የዓለም ባለስልጣናት ሁልጊዜ የራሳቸው ጉድጓድ አላቸው። ሳምንት እንደገለጹ እነሱ የሚጠለሉበት ጉድጓድ አላቸው። የድሃ ልጅ ያልቃል። በቃ እንደዛ ነው የፖለቲካ ዓለም ጠባዩ፣ እነሱ ባህሪ። እነሱ ጉድጓድ ውስጥ ይገባሉ፣ ሌላው ወጥቶ ይበላል፣ ሌላው እየታነቀ ይገደላል። እነሱ መጠለያ አላቸው። የእነሱ ይጠበቃል። የእነሱ ደህንነቱ አስተማማኝ ነው። ሌላው የተሰጣ ነው፣ የተሰጠ ነው። ማንኛውም መጥቶ ዘግኖ አፍሶ እንደ ቆሎ የሚበላው ነው። ሌላው ባለስልጣናት እንደሱ ብሎ ጌታ የገለጣቸው ቀበሮች ናቸው ብሎ ነው የገለጣቸው። ሌላው በወቅቱ የነበሩ ሊቃነ ካህናት፣ ጸሐፍት፣ ፈሪሳውያን ቅድም እንደገለጡት ቀበሮች ናቸው። ኢአማንያን የማያምኑ ሰዎች ቀበሮች ናቸው። ምንድን ናቸው እነሱ? ይሄ ከአፉ የሚወጣ የአየር ቆሻሻ ሽታ እንዳለ ሁሉ ኢአማንያን የማያምኑ ሰዎች ከአፋቸው የሚወጣ መርዛማ ነገር አለ። እግዚአብሔር የለም ይሏቸዋል። ይህ ክፉ ነገር ነው። ይህ ክፉ ነው። እግዚአብሔር የለም ማለት ዓለም ሰራኢ መጋቢ የላትም ማለት ነው። ዓለም አልተፈጠረችም፣ አንተ እንዲሁ ነው የመጣኸው ማለት ነው። ምንም አይነት የተስፋ ማስቆረጥ ክፉ ከአፋቸው ይወጣል። ኢአማንያን ቀበሮች ተብሎ ይጠራል። ይሄ ብቻ አይደለም። ንዋያት፣ ገንዘብ፣ ወርቅ፣ ብር ምንላቸው እነዚህ ቀበሮች ወፎች ተብለው ይጠራሉ። ተንኮለኞች ናቸው። ወርቅ ብር በጉድጓድ እንደሚቀመጥ፣ ቀበሮ ጉድጓድ እንደሚቆፍር ወርቅ ብር ጉድጓድ ውስጥ ይቀበራል። ጉድጓድ ማለት ግድ የመሬት ጉድጓድ አይደለም፣ በልብ ጉድጓድ ውስጥ ይቀመጣል። ባንክ ቤት በጣም ብዙ ገንዘብ ያለው ሰው ያንን ገንዘብ ስለዛ ገንዘብ ያስባል። በጣም ብዙ ገንዘብ ቤቱ ያስቀመጠው ሰው ስለዛ ገንዘብ ያስባል። ሌባ ቢመጣስ፣ ቢሰርቅኝስ፣ ቢወስድብኝስ ይጨነቃል። እግዚአብሔርን ማሰብ ያቅተዋል፣ መቁረብ ያቅተዋል። እንዴት አድርጌ እንዴት ሆኜ ይላል። የገንዘብ ፍቅር ከባድ ነው። እሱ ጉድጓድ ተብሎ ቀበሮ ተብሎ ይጠራል። አጋንንት ቀበሮች ተብሎ ይጠራሉ። ወፎች ተብለው ይጠራሉ። ሳምንት ይህንን ገልጬዋለሁ። እነዚህ ሁሉ ጉድጓድና መጠለያ አላቸው ይላል ጌታ። ማደሪያ አላቸው። እኔ ግን ማደሪያ የለኝም ማለቱ ነው። በጣም በጣም የሚያሳዝነኝ የጌታ ቃል ምን ማለት ነው? ለቀበሮች ጉድጓድ አላቸው ማለት ለእነዚህ ሁሉ ማደሪያ አላቸው ማለት ነው። እነዚህ ሁሉ ተከታይ አላቸው። ተከታይ አሁን በዚህ ዘመን ካያችሁ ተከታይ የሚባል ነገር እጅግ በጣም ከባድ ነው። ሰው አሁን ዝም ብሎ ከመሬት ተነስቶ ተከታይ እንደምታዩት ኢንስታግራም ላይ፣ ፌስቡክ ላይ ምናምን 1 ሚሊዮን ተከታይ ሲኖራችሁ እንኳን ደስ አላችሁ ምናምን እየተባለ እንደ ትልቅ ነገር ሲበሰር ትሰማላችሁ። ምን ማለት ነው? የሰው ልጆች በተከታይነትና በአስከታይነት የሚያምኑበት ዓለማዊ ጠባይ፣ ወቅታዊ ጠባይ እጅግ በጣም አደገኛ ነው። ሰዎች ተከታይ እንዲኖራቸው ብለው ጳጳስ ይሳደባሉ፣ ንጉሥ ይሳደባሉ፣ ሀገር ይሳደባሉ፣ ሐሰተኛ መረጃ ያሰራጫሉ። ተከታይ እንዲኖራቸው ብለው መጥፎ ነገሮችን ያስቀምጣሉ። ተከታይ እነዚህ ሰዎች ደግሞ አይገርማችሁም? ተከታይ አላቸው።
ወንጌል ተከታይ የለውም በዚህ ዘመን። ከባድ ትምህርት ተከታይ የለውም። ምስጢር ተከታይ፣ ቅኔ፣ ትርጓሜ ተከታይ የለውም። ቀልድ ተከታይ ነው። በጣም ብዙ ቀልደኞች፣ በጣም ብዙ ኮሜዲያን ተከፋዮች ናቸው። ዘፋኞች ተከፋዮች ናቸው። ብዙ ተከታይ ያላቸው። ገንዘቡን ፈልጌው አይደለም። እንደነሱ ብዙ ገንዘብ መስራት ፈልጌ አይደለም። እሱን አይደለም እያልኳቸው ያለው። የተከታይ ቁጥር ግን ምን ላይ መሰረት እንደሚያደርግ፣ በጣም ብዙ ተሳዳቢዎች አሁን ተከታይ አላቸው። ጨዋ ከሆናችሁ ተከታይ አይኖራችሁ። እና ምን ማለቱ ነው ጌታ? አጋንንት ተከታይ አላቸው። ጸሐፍት ፈሪሳውያን ተከታይ አላቸው። በቀራንዮ አደባባይ ላይ ይሰቀል ይሰቀል፣ ይወገድ ይወገድ ብለው በብዙ ድምፅ የሚደግፏቸው ተከታይ አላቸው። ክርስቶስ ግን መስቀል ላይ ሲሰቀል ከእመቤታችንና ከዮሐንስ ወልደ ነጎድጓድ ውጭ መስቀል ስር ማንም አልነበረም፣ ተከታይ አልነበረው። ለሰው ልጅ ራሱን የሚያስጠጋበት ደሳሳ ጎጆ የለውም ማለት ማደሪያ የለውም ማለት ነው። ማደሪያ የሚበቃው ሰውነት፣ የሚያድርበት ሰውነት፣ ንጹሕ ሰውነት፣ ቅዱስ ሰውነት፣ የሚቀበለው ሰውነት፣ የሚያምነው ሰውነት፣ የሚያምነው ማንነት፣ በሙሉ ማንነቱ የሚቀበለው አካል የለውም፣ አእምሮ የለም። ይሄ ጻፊ ገንዘብ ፍለጋ የመጣ ነው። ልከተልህ ያለው አውቆ ነው። በየት በኩል አድርብሃለሁ ወዳጄ? እንዴት ብዬ አድርብሃለሁ? ዲያብሎስ እኮ አድሮብሃል። የገንዘብ ፍቅር እኮ አውሮሃል። የገንዘብ ፍቅር እኮ ተቆጣጥሮሃል። አእምሮ ውስጥ ጥቂት እንኳን ለእኔ የሚሆን ቦታ የለም። በየት በኩል አድራለሁ? ጠማማ ጎጆ እንኳን በልብ